ሁላችን አስገኘን ራሱስ ምናምን የሚል ጥያቄ አእምሮዬ ላይ ሲመጣ የምደነግጠው ድንጋጤ በቃ በጣም ነው የምደነግጠው። በጣም ደነግጣለሁ በእውነት እንትን ሆናለሁ፣ ደንገጥ እላለሁ። ከባድ ነው። አምጪው፣ እየጠበቅኩሽ ነው እንድናየው እና የክርስቶፎርን ምንድን ነው ፋሩቅ እንዴት ነህ ፋሩቅ? እኔ ሰው አሰቃየህብኝ እኮ የሆነ ሰው ብሩኬን ጎዳህብኝ እኮ ብሩክ፣ በጣም አሸማቀቃችሁት፣ ገደላችሁት። አለ።
እሺ አለ።
እሺ የቱ ጋር ነው?
እሺ ላሳይህ።
ቆይ
ቆይ
ንገሪኝ ንገሪኝ። እኔ አለኝ እኮ ቁርአን አለኝ።
Okay፣ ይሄ የስግደት ምዕራፍ የሚለው የለም?
አይ ስንተኛ ነው አንቺ ደግሞ?
I don't know፣ እኔ አማርኛው ብዙ አይገባኝም። የቁርአኑ አማርኛ በጣም wrong ነው።
በቃ ቆይ እሺ፣ የስግደት የሚል የስግደት ይላል።
ፈልግ።
እሺ ቆይ።
በአረበኛ ንገሩት እናንተ። አንተ ረያ ንገረው፣ ምንድን ነው የሚባለው በአረበኛ? እኔ ምን አውቃለሁ?
ውይ የስግደት የሚለውን እንትኑ ከላይ ያለውን እያየው ነበረ። የቤት፣ የአል፣ የጦር፣ የንስሐ፣ የኤኖስ፣ የሁድ፣ የዮሴፍ፣ የነጎድጓድ፣ የአብርሃም፣ የሂድር፣ የንብ፣ የሌሊት፣ የዋሻው፣ የማርያም፣ የጣሃ፣ የነቢ ምን አለች?
የቤት እኔ እኮ ምዕራፎቹ በጣም ነው ግራ የሚገቡኝ በነገራችን ላይ። Okay፣ ይኸው አሲያ ነገረች ከስር። ወይ ሄደ comment ኡ። በፈጣሪ ስም እንዴት ነው የሚፈጥነው?
የስግደት እኮ አገኘዋለሁ።
መልሰሽ
አገኘሁት፣ የስግደት ምዕራፍ አገኘሁት። ስንተኛው ላይ?
አዎ ቆይ ቁጥሩን ልንገርህ።
አይ አንቺ ደግሞ 30ዎች ናቸው ደግሞ። እስኪ የመጽሐፉ መውረድ ጥርጥር የለበትም፣ ከዓለማት ጌታ ነው።
ሰላሳ ሁለት አስራ ሶስት
ይልቁንም ቀጠፈው ቀጠፈው ይላሉን? አይደለም፣ እርሱ ከጌታ ዘንድ ይሆን
ሰላሳ ሁለት ቆይ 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 32ንና ቁጥር አንቀጽ 13ን ይለኝ ማለት ነው። ምዕራፍ አስራ ሶስት ቁጥር 32።
30 መጀመሪያ እዚህ ጋር ስንት ነው ንገሪኝ።
ምኑ?
ቁጥሩ።
የምኑ ቁጥር?
አይ ቁጥሩ እዚህ ጋር 30 ላይ ቁጥር ስንት ነው?
30 አይደለም 32 እያልኩ ነው እኮ።
እኮ እስከ 30 ነው ያለው።
ስንት ነው እያለች ነው?
No፣ 32 ነው።
እኮ እንዴ 32 ነው፣ ግን ቁጥር ስንት ነው? ማይ ምን ሆንሽ?
Okay፣ 13 13። እኔ እኮ የነገርኩህ ነበር።
እንደዛ አትይኝም እንዴ?
I'm so sorry፣ 13።
አመፀኞችን የሚለው ነው።
No፣ ባሻንሩ።
አዎ ባሻንሮ። ታዲያ ባሻንሮ ነው። ባሻንሮ ብሎ እየጀመረ ምን ልታወሪ ነው እንዴ?
ምን ማለት ነው?
እዛ ጋር ምንድን ነው የሚለው እግዚአብሔር? እዚህ ጋር እኮ የሚለው ባሻንሮ ነፍስን ሁሉ ቅንነቷን ወይም እምነቷን በሰጠናት ነበር፣ ግን ገሃነንም ከአጋንንትና ከሰዎች የተሰበሰቡ ሆነው በእርግጥ እሞላለሁ ማለት ቃሉ ከእኔ ተረጋግጧል አለ እኮ።
ስለዚህ
ባሻን ኑሮ ነው ችሎታው አለን እንደማለት አለም የለማ።
የሰው ልጅ ታዲያ እዚህ ችሎታው አለው። ስለዚህ እዚህ ጋራም እንትን ማድረግ ይቻላል ማለት ነው። ማድረግ ይችላል። ስለዚህ ፈጣሪ ሁሉ
No No መቻሉን ነው እየተናገረ ያለው ገባሽ? እኔ ብፈልግ ነው እያለ ያለው። ማድረግ ብፈልግ የፈለግኩትን ማድረግ እኮ እችል ነበረ ነው እያለ ያለው እዚህ ጋር። እዚህ ጋር ግን ምንድን ነው ያለው? እዛ ጋር ምንድን ነው ስናነብ የነበረው?
እዛ ጋር ደግሞ ስናነብ የነበረው በቃ ሰው ክፋት
ይልክባቸዋል ነው የሚለው።
ይልክባቸዋል ስለዚህ አሁን ሰዎችም ነፃ ፈቃድ አለው ማለት አይቻልማ።
እኮ። እግዚአብሔር ምን አለ?
በዚህኛውም በኩል
ሐሰትን ያምኑ ዘንድ እኮ ነው ያለው እግዚአብሔር። ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል አለ። ምን አለ እግዚአብሔር? ስህተትን የሚሰሩ ሰዎችን በሙሉ ኃላፊነቱን ወሰደ። እኔ ነኝ የስህተት አመራር የምልክባቸው አለ። ገባሽ? ስለዚህ እኔ ተጠያቂ አይደለሁም አለ
እና ተሳስት okay። እና ስለዚህ እግዚአብሔር ያሳስታል ማለት ነው።
እያልኩት ነው እኔ እያለ ነው እኮ። ምን ነብይ ቢሳሳት ስህተቱን የተናገርኩት እኔ ነኝ እያለ አይደለ እንዴ? ይላል የለ እንዴ?
ባቢ አንድ ነገር ላሳያት እኔ።
እና okay ቆይ ቆይ No ታሳየኛለህ።
አንድ ነገር ላሳይሽ ነው።
ቆይ እኔ ከዚህ ልጅ ጋር መጨረስ አለብኝ።
ችግር የለውም።
መጀመሪያ ደረጃ እግዚአብሔር ያሳስታል እያለኝ ነው እንዴ?
ሀሳቡ ስላልገባሽ ነው።
አንተ mute አድርግ፣ mute አድርግ።
አንዴ ቆይ፣ ሀሳቡ ስላልገባሽ ነው። ተረጋጊ እንዴ፣ ተረጋጊ።
ገብቶኛል፣ ገብቶኛል። እንዴት ነው እግዚአብሔር የሚሳሳተው?
አይ አንዴ
ስራ ይፍረስና ና አንተ
አይ
አለ እኮ።
mute ክፈት ብያለሁ።
ቆይ፣ ስለ እግዚአብሔር ከባቢ ጋር ታወራላችሁ።
ና አንተ አሳይ።
ስለ አሁን ግን ስላነሳሽው ላሳይሽ።
እግዚአብሔር ይሳሳታል ይላል እንዴ? ምን አይነት ጉድ ነው በፈጣሪ ኢየሱስ!
አለሽ እኮ እንዴ አለ። ምን አለ? እኔ እኮ አይደለም ያልኩት እንዴ።
ማሂ ባቢ አንዴ ላሳያት። ሱረቱል በቀራ ላይ ቁጥር 26 ላይ ምን ይላል?
እሺ
አላህ ማንኛውም ነገር ትንኝንም ሆነ በትንሽነት ወይም በትልቅነት ከበላይም የሆነ ምሳሌ ለማድረግ አያፍርም። እነዚያ ያመኑትም እርሱ ምሳሌ ከጌታቸው የተገኘ እውነት መሆኑን ያውቃሉ። እነዚያ የካዱትም አላህ በዚያ ምንን ምሳሌ ሻ ይላሉ። አሻ I think በእርሱ በምሳሌ ብዙዎችን ያሳስታል፣ በእርሱ ብዙዎችን ያቀናል፣ በእርሱ አመፀኞችን እንጂ ሌላ አያሳስትም ይላል። ስለዚህ አላህ የሚያጠሙ አመፀኛን እንጂ ያመፀን ነው
Okay፣ አመፀኞችን ያሳስታል ማለት ነው። አሀ አመፀኞቹ ይሳሳታሉ።
ያመፀ ያጠመዋል ነው እንጂ
ያመፀ ሰው ይሳሳታል ማለት ነው።
እኮ አመፀኛን ነው የሚለው።
አይ እዛ ጋ ያለው ነገር ሌላ ነገር ነው አይደለም።
ሰማ። ስለዚህ ባቢሎን ዝም በል እንጂ ዝም በል አጠጋጋ ቦታ ይገናኛል፣ ይገናኛል፣ ይገናኛል።
No no አይደለም አይደለም፣ ሌላ መጠጋጋት አይደለም። አይደለም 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 አይደለም።
ወይኔ ጉዴ!
አስተካክላለሁ ብሎ ነው ያበላሸብኝ። አሁን ለምን መሰለሽ?
እንዴ
No no no፣ አይገናኝማ፣ አይገናኝም እኮ።
ወይኔ በላቸው አለ ሰውዬ።
እ?
ፋሩቅ አለ።
አይገናኝም። የማይገናኝ ነገር እኮ ነው የተገናኘው። እዚህ ጋር ምንድን ነው የሚለው?
ይኸው እግዚአብሔር ይስጥ።
የእግዚአብሔር ስራ ተመልከት አለ። ገባሽ? የእግዚአብሔር ስራ ተመልከት አለ፣ እንደሚያኮራ ነገር እርሱ ጠማማ ያደረገው ማን ሊያቀናው ይችላል አለ። ገባሽ? ጠማማ ስላደረግኩት ተመልከቱት፣ አጠመምኩት እያለ ነው።
ስለዚህ በዚህ በኩል እኮ አለ፣ በዚህ በኩልም እኮ አላህ ያጠመመውን ሊያቀና የሚችል ነገር እኮ አለ። እኔ የምዕራፉን ረስቼው ነው ጌታን አለ በዚህ ራሱ አንተ አላነበብክ ይሆናል።
እንግዲህ እኔ እንትን እያልኩ ነው።
እሰማለሁ በባቢሎን ባቢ እሰማለሁ።
አዎ አለ።
ትሰማለህ ከቻልክ ይዘህ መጣህ ማስረጃህን።
ወይ እሺ፣ ወይ ማሂ እንዴት ነሽ?
ብሩኬ እንዳልመስልህ ደግሞ ማሂ ነኝ። አደራ አባቱ ደህና ነኝ።
አለሁ። Okay, I think ምዕራፍ 32 ቁጥር 33 ላይ ያወጣሽውን ሀሳብ የነገርሽ ነው። መጀመሪያ ይሄን አብራራልሽ ነው። ከዛ በኋላ ጥመት የሚለው ነገር በእስልምና ያለውን እይታ ጠቅላላ አድርጌ አስረዳሻለሁ። ይሄ አያ ግን ምሳሌ ምንድን ነው የሚያወራው? እንደውም ይሄ ያመጣሽው አያ እንደውም የአምላካችን አላህን ፍትሃዊነት የሚያሳይ ነው። አምላካችን አላህ ምን አለ? ولو شئنا لآتينا كل نفس هداها አለ። ባሻንም ኖሮ ነፍሱን ሁሉ እምነቷን በሰጠናት ነበር አለ። ኢሻ የአምላካችን አላህ መሺያ ምንድን ነው? የእርሱ ፍላጎት ምንድን ነው? ነፍሱ ጠቅላላ ቀጥተኛ መንገድ እንዲመራ ነው አምላካችን አላህ የሚፈልገው። እና ግን ለምንድን ነው እሺ እነዛ አምላካችን አላህ ነፃ ምርጫ ሰጥቶናል ለኛ። فلو شاء فليؤمن ومن شاء فليكفر ብሏል። የፈለገ ሰው ይማን የፈለገ ሰው ደግሞ ይካድ ብሎ ነፃ ምርጫ ሰጥቶናል አምላካችን አላህ። So የእሱ መሻ ሳይሆን እዛ ጋ ያለው የእኛ ፍላጎት ነው እዚህ ጋር ወሳኝነት አለ እንጂ የአምላካችን አላህ ፍላጎትማ ቢሆን የእርሱ ፍላጎት ነፍሱን ጠቅላላ ምንድን ነበር ማለት አምላካችን የሚፈልገው? እነሱን ጠቅላላ ወደ ቀጥተኛ መንገድ መምራት ነበር የሚፈልገው፣ ወደ ጀነት እንዲገቡ ነበር የሚፈልገው። ወላኪን ግን አምላካችን አላህ ለእኛ ነፃ ምርጫ ሰጥቶናል፣ free will ሰጥቶናል። የፈለገ ሰው ይመን፣ የፈለገ ሰው ይካድ፣ የፈለገ ሰው ጀሃነምን ይምረጥ፣ የፈለገ ሰው ደግሞ ጀነትን ይምረጥ ብሎ አምላካችን አላህ free will ሰጥቶናል። ያህን ነገር ሂዶ ለእሱም ጥቅሞ ነገር ይመጣል፣ ጀነትን ይመረጣል። አላህን የታዘዘ ሰው አላህ የሰጠውን ትእዛዝ የሚጠብቅ ሰው ጀነትን ይገባል። የአላህን ትእዛዝ የሚቃወምና አላህ ከዛ ትእዛዝ ደግሞ የሚወጣ ሰው የአላህን ትእዛዝ የሚያምስ ደግሞ ወደ ጀሃነም ይገባል። ከዛ ቀጥሎ ምን አለ? ግን ገሃነምንም አለ ምን አለ? ولكن حقت الكلمة علينا ግን ገሃነምንም ከአጋንንትና ከሰዎች የተሰበሰቡ ሆነው በእርግጥ እሞላለሁ አለ። من الجن ነው የሚለው፣ من الجن ነው የሚለው እንጂ ከሰዎችና አጋንንት ሳይሆን من ከጅኖችና ከአጋንንቶችና ከሰዎች ነው የሚለው። ከምትለው ቃል ምንድን ነች? ከእነርሱ ውስጥ ነው እያለ ያለው አምላካችን። ከእነርሱ ውስጥ ምን አይነት ሰዎች፣ ከእነርሱ ውስጥ ምን አይነት ሰዎች ናቸው ወደ ጀሃነም የሚገቡ ሲባል ከእነርሱ ውስጥ የአላህን ትእዛዝ የማይጠብቁትን፣ አላህ ያዘዛቸውን ትእዛዝ የሚጥሱትን፣ አላህ ይህን ስሩ ብሏቸው የአላህን ትእዛዝ የማይጠብቁ ሰዎች የት ይገባሉ? ወደ ጀሃነም ይገባሉ ነው አምላካችን አላህ እዚህ ጋር እያወራ ያለው። Free will ሰጥቷቸው ያን free will ኣቸው ወይም ነፃ ምርጫቸውን በትክክል ያልተጠቀሙ ሰዎችን አምላካችን አላህ ወደ ጀሃነም ይመራቸዋል እንጂ በጌታ አምላካችን ፍላጎትማ ቢሆን ኖሮ እኮ የእርሱ ፍላጎት ምንድነው? ሰውን ጠቅላላ ወደ ቀጥተኛ መንገድ መምራት ነበር የአምላካችን አላህ ፍላጎቱ። ወላኪን ግን ከተባለ ነገር ግን አምላካችን አላህ ለእኛ ምን ሰጥቶናል? Free will ሰጥቶናል፣ ነፃ ምርጫ ሰጥቶናል። فمن شاء فليؤمن ومن شاء فليكفر አለ። በቃ የፈለገ ሰው ይመን፣ የፈለገ ሰው ደግሞ ይካድ። ግን አለ ቀጥሎ ደግሞ ምን አለ? ያመኑ ሰዎች በእርግጥ እነሱ ትልቅ ሽልማት አላቸው እያለ ይናገራል ማለት ነው። So እኛ free will አለ፣ ነፃ ምርጫ ሰጥቶናል። እዚህ ዱንያ ላይ ስንኖር ነፃ ምርጫ፣ ቀጥተኛውን መንገድ የተከተለ አላህ አንድ ነው ብሎ ያመነ በአላህ ባወረደው
ቆይ ፋሩቄ እዛው ላይ ማለት ነው። ቆይ ቆይ አንዴ፣ ቃሉ ከኔ ዘንድ ተረጋግጧል ብሏል።
ወይ
Already እነዚህ ሰዎች አሁን እንደዛ እንትን ያሉት ሰዎች ቢመለሱ ራሱ እንትን አይልም። Already ቃሉ ከሱ ዘንድ ተረጋግጧል አይደለም?
አይደለም፣ እንደዛ ሳይሆን የሚለው ሐቁል ቀውል ሚን ሐቀል ቀውሉ ሲል አምላካችን አላህ እዚህ ጋር ምን ያለን ነው? አንድ ቃል ገብቷል። አምላካችን አለ ምን የሚል ቃል ገብቷል? ከሰዎች ከሁለቱም ከሰዎች ከጋኔኖች የአላህን ትእዛዝ የማይጠብቁት የኔን ትእዛዝ የማይጠብቁት ሰዎች በእርግጥ እነሱን ለጀሃነም እሞላቸዋለሁ ብሎ ሱረቱ ሷድ ላይ አለ። ይሄ ቃል ሱረቱ ሷድ ላይ አለ። ይሄን ቃል አምላካችን አላህ ገብቶ ሰው በእርግጥ ቃል የተረጋገጠ ሲል ምንድነው? ከእነርሱ ውስጥ የኔን ትእዛዝ የማይጠብቁት ሰዎች ጀሃነምን እሞላታለሁ የሚል ቃል አለ። So ስለሱ ቃል አምላካችን አላህ እዚህ ጋር እያወራ ነው። ከሰዎችም ሆነ ከጋኔን ከእነርሱ ውስጥ ያለን እነርሱን ሳይሆን ከእነርሱ ውስጥ፣ ለምሳሌ ከማሂና ከፋሩቅ ውስጥ ቢባል ሁላችንም የሚያካትት ነገር አለ ማለት ከኛ ውስጥ ያሉትን ነው የሚያካትተው። ስለዚህ አሲ ፍርቃ በጀማዓ በኩል የአላህን ትእዛዝ የማይጠብቁትን ከሰዎችና ከጋኔን አላህ ያዘዘውን ትእዛዝ የማይታዘዙትን አላህ እንዲያርጉ ብሏቸው የማይታዘዙ ሰዎች በእርግጥ አላህ አምላካችን አላህ ብሏቸዋል፣ እናንተን በገሃነም እሞላችኋለሁ የሚል ቃል አምላካችን አላህ ነገሯቸው። So እዚህ ጋር ለአምላአነ ጀሃነም ሲል ምን ያለ ነው? ከነርሱ ውስጥ የአላህን ትእዛዝ የማይጠብቁትን አላህ ያዘዛቸውን ትእዛዝ የሚጥሱትን ስለነሱ ነው እያወራ ያለው ነው ማሂ እንጂ የአላህ ፍላጎትማ ቢሆን እኮ እዛ ምንድነው የሚለው? ባሻንም ኖሮ ነፍስን ሁሉ ቅንነቷን ወይም እምነቷን በሰጣት ነበር አለ። አለቀ። የእርሱ መሺአ የእርሱ ፍላጎት ጠቅላላ ሰው እንዲመራ ነው። ወላኪን ነገር ለምንድን ነው እሺ ሲባል እኛ ነፃ ምርጫ አለን ነው። እኛ አምላካችን አለ እኛ ትልቅ ነፃ ምርጫ ሰጥቶናል። ፈልገህ እመን፣ ከፈለክ ደግሞ ካድ ብሎ ነፃ ምርጫ ሰጥቶናል። Free will ሰጥቶናል። So የእሱ የኛ መሻ አለበት ማለት ነው። ቀጥሎ ደግሞ ምን አለ? ያን መሻ ተጠቅመው ያን free will ተጠቅመው ያን ነፃ ምርጫ ተጠቅመው አላህ የሚያምጹትን ከአላህ ካዘዘው ትእዛዝ የሚወጡት ሰዎች ደግሞ አምላካችን አለ ምን አላቸው? ለአምለአነ ጀሃነም አለ፣ በእነርሱ ጀሃነምን እሞላታለሁ ብሎ ቃል ገብቶ ነበረ። ስለሱ ነው እዚህ ጋር እያወራ ያለው ነው። ይሄ ከገባሽ ጥመት በእስልምና ያለውን ደግሞ ጠቅልዬ አስረዳሻለሁ። መጀመሪያ ይሄን approve አድርጊ።
እኮ ጥመት የሚለውን አሳየኝ። አሁን ባቢሎን ማለት ነው ጥመት የሚባለው ነገር አልገባውም። እኔም ማስረዳት አለብኝ ይሄን ልጅ ሳይሳሳት። አሁን እግዚአብሔር
ምን አይ አይደለም። እኔ እነሱ ጋር የጀመርሽው እነሱ ጋር ጨርሽው። እኔ በራሴ መንገድ ነው የምሄደው። እኔ እነሱ ጋር የጀመራችሁት እናንተ ጨርሱት።
Okay፣ ቆይ ቆይ፣
የራሴ መንገድ እንትን በራሴ መንገድ ነው።
ይቅርታ ጠይቃለሁ። አሁን አምላኬ ላይ በጣም ዋሽተህበታል።
ምን ብዬ?
ቆይ ቆይ ማሂ ቆይ ማሂ ቆይ፣ ባቢሎን ትክክል ነው እኮ አለ፣ ባቢል አለ፣ ያሳስታል፣ ባቢል ያሳስታል፣ እግዚአብሔር ያሳስታል።
አለ አለ፣ ግን እንዴት እግዚአብሔር ይሳሳታል ብሎኛል እኮ፣ እግዚአብሔር ተሳስቷል ብሎኛል። እግዚአብሔር ደግሞ እንደማይሳሳት እኔ አውቃለሁ።
አሳስቶሻል። መሳሳቱማ ተሳስቻለሁ ያለው ራሱ ነው እኮ። ምን እኔ እኮ እንትን አልልም እኮ።
ስራ ፍረስ ውይ
ራሱ ነው እኮ። ምንድን ነው ሰውን በመፍጠሬ ተጸጸትኩ አላል? ተጸጸተ እኮ። ከተጸጸተ ተሳስተዋል ማለት ነው። አጠፋቸዋለሁ እያለ እንትን የሚፎክረው እግዚአብሔር አይደል እንዴ? እኔ ምን አደረግኩ?
ኧረ ይቅር ይበልህ። ምን አይነት ጉድ ነው ይሄ? በስመ አብ።
እኮ ስለተሳሳተ እኮ ነው ሰዎች እንደሚያምፁ። እሺ እንደዛ ከሆነ ችግር የለውም። ጨርሱ እናንተ።
አየሽ መጀመሪያ አያው ግልጽ ነው ማሂ፣ ቀድሞ ያመጣሽው አንቀጽ ግልጽ ነው፣ ገብቶሻል። ከዛ በኋላ ወደዛ እንገባለን።
ጥመትን አሳየኝ። አሁን በእስልምና ጥመት አለ አይደለ? እሱን አሳየኝ። እሱንማ አይቼዋለሁ። ሳየው
ዳላላ የሚለውን ደግሞ አላስረዳም። አይ ዳላላ የሚለውን አያ ደግሞ አብራራለሽ። ጌታ መጀመሪያ ግን ከየት የምንነሳው አምላካችን አላህ ባሮችን በዳይ ነው ወይ? አምላካችን አላህ ጥሩ እየሰሩ ያሉትን ምንም ነገር አላጠፉትን ሰዎች ዝም ብሎ ያጠማል ወይ? አምላካችን አላህ እንደዚህ አይነት አምላክ ነው ወይ? ፍትሃዊ ያልሆነ አምላክ ነው? በፍጹም አይደለም። አምላካችን አላህ ባሮችን አይበድልም። አምላካችን አላህ በሱረቱል ፉሲለት ምዕራፍ 24 ቁጥር 46 ላይ ምን ብሎ ይናገራል? ጌታ ለባሮቹ በዳይ አይደለም ማለት አምላክ ምን አይደለም ማለት ለባሮቹ እኮ በዳይ አይደለም። ስለዚህ ጌታ አምላካችን አላህ ለባሮቹ ፍጹም ፍጹም በዳይ አይደለም። ወማ ረቡከ ቢዘላሚን ሊልዓቢድ፣ አምላክ ለባሮቹ በፍጹም። ስለዚህ አምላካችን አላህ አንድን ጥሩ ስራ እየሰራ ያለ እሱን ያላመፀውን ሰው ዝም ብሎ አያጠማም አምላካችን፣ ምክንያቱም እሱ ፍትሃዊ አምላክ ስለሆነ። እንዲሁም ደግሞ በሱረቱል ካህፍ ላይ አምላካችን አላህ ምን ብሎ ይናገራል? እውነቱም ከጌታችሁ ነው፣ ያሻም ሰው ይመን፣ ቅድም የነበርኩሽ ያሻም ሰው ይመን ያሻም ሰው ይካድ ብሎ free will ሰጥቶናል ማለት ነው። የፈለገ ሰው ይመን የፈለገ ሰው ይካድ ብሎ አምላካችን አላህ ምን አለ? Free will ሰጠን ማለት ነው። እዚህ ያለሽ ስለዚህ ወይ ቆይ ማሂ አለሽ ሀሳብ ትቀጥያለሽ፣ ችግር የለውም። ስጨርሰው ሀሳቡን ጥያቄ ካለበሽ ትቀጥያለሽ። እንዲሁም ደግሞ ሌላ ቦታ ላይ አምላካችን አላህ ምን አለ? በሱረቱል በቀራ ምዕራፍ ቁጥር 113 ላይ አላህም እነዚያን ያመኑትን አለ ያመኑትን ሰዎች ለእነዚያ ከእውነት በእርሱ ለተለያዩበት በፍቃዱ መራቸዋል። አምላካችን አላህ ማንን ነው የሚመራው? እነዚያ በእርሱ ያመኑትን ለእሱ ትእዛዝ ያጎነበሱትን እንዲሁም ደግሞ እሱን በመፈለግ ላሉትን ሰዎች፣ ለምሳሌ አላህ ማን ነው እያሉ አላህን በመፈለግ ላሉ ሰዎችን ጌታ አምላካችን አላህ ይመራቸዋል። ወለዚነ እነዛ እኛም በመፈለግ ላይ የሚታገሉ ሰዎችን ለነህዲየነሁም ሱቡለና ሳለ እኛ መንገዳችንን እንመራቸዋለን የሚል ቃል ስለገባ አምላካችን አላህ እነዚያን አላህን ለሚፈልጉ ሰዎችን አላህን በመፈለግ ያሉ ሰዎችን አምላካችን አላህ ይመራቸዋል። እንዲሁም ደግሞ ያመኑትን ሰዎች አምላካችን አላህ ከምሪት ላይ ምሪት ይጨምርላቸዋል። እንዲሁም አምላካችን አላህ በሌላ ቦታ ላይ ደግሞ ምን አለ? እና ምን አይነት ሰው ነው የሚያጠም አምላካችን አላህ ያጠማል ሲባል ምን አይነት ሰው ነው የሚያጠመው ሲባል ጌታ አምላካችን አላህ በሱረቱል ጋፊር ላይ ምን ብሎ ይናገራል? ቁጥር 34 ላይ يضل الله من هو مسرف مرتاب አለ። አላህ እኮ የሚያጠመው ማን ነው? እነዚያ ድንበር ኃላፊ ተጠራጣሪ የሆነን ሰው ያሳስታል ወይም ደግሞ ያጠማል ያለ ነገር። ስለዚህ አምላካችን አላህ የሚያጠመው የሚያሳስተው ምን አይነት ሰዎች ነው? ድንበር ኃላፊ የሆነን በአላህ ላይ የሚያላግጥን አላህ ላይ ካደን ሰውዬ አምላካችን አላህ ምን ያደርገዋል? ጥመቱ ላይ ጥመት ይጨምርበታል። አላህ በአላህ እመን፣ አላህ እኮ አንድ ነው እንዲህ ተብሎ እየተሰበከ አላህ ላይ የሚያሾፍ የሚያላግጥን ሰው ያን አምላካችን ላይ ያ ሰው ጠማማ ነበር፣ ጥመት ላይ ደግሞ ጥመት ይጨምርበታል ማለት ነው። መጀመሪያም ጠሞ ነበረ። ያ የጠመመ ጥመት ላይ አምላካችን አላህ ጥመት ይጨምርበታል። ሪሳላው ደርሶት አስቢ፣ መጀመሪያ አምላካችን አላህ ይሄ ነው ቁርአን ይሄ ነው ተብሎ ከተሰበከ በኋላ አይ ይሄ እንደዚህ አይደለም ብሎ የሚል ከሆነ ያ ነገር የሚክድ ከሆነ የሚደርቅ የሚከራከር ከሆነ አምላካችን አላህ በዛ ጥመት ላይ ጥመት ይጨምርበታል። አላህን መልእክተኛው የሚሳደብ ከሆነ ያ ያለበት ጥመት ላይ ጥመት ይጨምርበታል ማለት ነው። አምላካችን አላህ ምን አለ በሱረቱል ኢምራን ምዕራፍ 3 ቁጥር 86 ላይ ከእምነታቸውና መልእክተኛውን እውነት መሆኑን የመሰከሩ የተብራሩ አንቀጾችንም ከመጡላቸው በኋላ የካዱን ህዝቦች አላህ እንዴት ያቀናል ይላል። ያጌሽ ነው። ከእምነታቸውና መልእክተኛውን እውነት መሆኑን ከመሰከሩ የተብራሩ አንቀጾች ከመጣላቸው በኋላ አለ ቁርአን ከመጣላቸው በኋላ መልእክተኛ ከመጣላቸው በኋላ ከተሰበኩ በኋላ የካዱ ሰዎችን አምላካችን አላህ እንዴት እነሱ ሰዎች ያቀናል? እነርሱ እኮ በግጥ ምንድን ናቸው አለ? እስቲ ምንድን ናቸው አለ? እነርሱ በግጥ በዳዮች ናቸውና አላህ ደግሞ በዳዮችን ህዝቦች አያቀናም። አለቀ። ይሄ ነው point። በዳዮችን ህዝቦች ጠማማ ያሉትን በግጥ በቃ ጠመም ጠምተው የቀሩ ሰዎችን አምላካችን አላህ እዛ ጥመት ላይ ጥመት ይጨምርባቸዋል። ወላኪን ግን እስልምና በመፈለግ ላይ ያሉትን እስልምና ምንድን ነው ብሎ የሚጠይቁትን ግን አምላካችን አላህ ምን አለ? መንገዳችንን እንመራቸዋለን፣ ለእነሱ እኛ እናግዛቸዋለን፣ በሂዳያ ጉዳይ ላይ እንረዳቸዋለን። ምክንያቱም እኔ አምላካችን አላህ ምንድነው ፍትሃዊ የሆነ አድል የሚፈልግ አምላክ ነው። ግን ولكن فلما زاغوا አለ ቁርአን ላይ በጠመሙ ጊዜ ግን أزاغ الله قلوبهم ጥመት ላይ ጥመት ጨመረባቸው አምላካችን አላህ። ለምን እነሱ መልእክተኛ ልኮላቸው መልእክተኛችን መሐመድ ስለምተው አላህ አንድ ነው በተውሂድ እመኑ ምናምን የሰብኳቸው የሚያላግጡ ከሆነ የሚያሾፉባቸው ወይም እዛ ላይ የሚክዱ ከሆነ አምላካችን አላህ ጥመት ላይ ጥመት ጨምርባቸዋል። አሁን እዛ የጠመመ ጥመት ላይ እዛ ጥመት ላይ زاد الله فزاغ الله قلوبهم ይላል። ጥመት ላይ ጥመት ጨምርባቸዋል ማለት ነው። ولكن ግን ንጹህ የሆኑ ሰዎችን እንዲሁም ደግሞ እስልምና በመፈለግ ላሉ ሰዎች ምንም ያላደረጉ ሰዎችን አምላካችን አላህ እንደውም ለእነሱ ሰዎች ምሬትን ይሰጣቸዋል እንጂ ምንም አያደርጋቸውም ነው። ግን ጥመት ላይ የሚጸኑ ሰዎችን ጠማማ ሆነው የሚቆዩ ሰዎችን ግን አምላካችን አላህ ይሄን እንኳን የተባሉ መልእክተኛ መጥቶባቸው እንኳን እምቢ የሚሉ ሰዎች እነሱ ላይ ጥመት ጨምርባቸዋል። So ጥመት ሲባል ዝም ብሎ ንጹህ ሰዎችንም ሳይሆን አምላካችን አላህ በዳይ ስላልሆነ የተመሩትንም የንጹህ ሰዎችን ሳይሆን ዝም ብሎ የማይጠሙ ከሃዲዎችን አላህና መልእክተኛውን የሚሳደቡ በዛም ደግሞ ሪሳላ ተልኮላቸው ራሱ በሪሳላ የሚክዱ ሰዎች ነው። አምላካችን አላህ እነርሱ ላይ ጥመት ላይ ጥመት ጨምርባቸዋል። ብዙ አንቀጾች አሉ፣ ግን አላኩላል ጠቅላላ አድርገን ስናይ ይሄ ይመስላል ማሂ።
አዎ ጨርሰሃል። ስለዚህ እነዛ የጠመሙት already በጥመት ላይ ጥመት ተጨመረባችሁ ሰዎች አሁን ፈጣሪ በእነሱ ላይ ኃላፊነት የለውም ማለት ነው።
No፣ እነሱ እኮ ነፃ ምርጫ ተሰጥቷቸው ነበረ። በተሰጣቸው ነፃ ምርጫ ላይ በቃ ይሄ ነገር ጠፋ። ምን ምን አሁን
ገባኝ። ቅድም ከላይ አሳይተህናል።
ወይ
ስለዚህ አይቀበሉትም። ስላልተቀበሉት ጠመዋል።
ጥመት ላይ ደግሞ አምላካችን አላህ አስቢ፣ መልክተኛ ተልኮባቸው ተውሂድ ነው ተብሎ ተነግሯቸው እነሱ ግን በዛ የሚያላግጡ ከሆነ በዛ የሚጸኑ ከሆነ አምላካችን ላይ በዛ በጸኑበት ነገር ላይ ጥመት ጨምርባቸዋል ማለት ነው። ግን ከዛ ደግሞ
አምላክ አይደለም እንደፈጠራቸው? ቆይ አምላክ አይደለም እንደፈጠራቸው? የፈጠራቸው አምላክ ለምንድን ነው ልባቸውን? አሁን እኛ መጽሐፍ ላይ ፈርዖንን ልቡን አደነደነ ይላል። ለምን አደነደነ? ህዝቡ ነፃ እንዲወጣ ከፈለገ እግዚአብሔር ለምን አደነደነ ልቡን?
ያ ቆይ ያ ይገባኝ መጽሐፍ ቅዱስ ላይ እሱ ሌሎችን ጠይቅ። ግን ቁርአን ግን ሳብራልሽ ምንድነው ያ አምላካችን አላህ ነው የፈጠራችሁ። ትክክል ነው። አምላካችን አላህ የፈጠራችሁ። ወላኪን ግን ለምን እንደዚህ የሚያደርጉ ደግሞ ካልሽኝ ጌታ አምላካችን አላህ ነፃ ምርጫ የሚባል ነገር ሰጥቶናል። ነፃ ምርጫ ምንድነው? Free will ይባላል። ነፃ ምርጫ የሚባል ነገር ጌታ አምላካችን አላህ ለሁላችንም ፍጡራን ሰጥቶናል። እዚህ ዱንያ ላይ ስንኖር በእርሱ መሺአና በእርሱ ፍላጎት እኮ ቢሆን ቅድም እንደነገርኩሽ ኖሮ የእርሱ መሺአ የእርሱ ፍላጎት ምንድን ነበር? ሰውን ጠቅላላ ወደ ጀነት መክተት ነው የአምላካችን አላህ ፍላጎት። እንደውም የውመል ቂያማ የሰብስበው ጌታችን ቢሻ ኖሮ እኮ እኛ እንዲህ አንሆንም ነበር ያሉ ካፊሮች ሲያሰቡ ከሃዲዎች ሲያሰቡ አምላካችን አላህ ምን ይላል? በእኔ ፍላጎት እኮ ቢሆንማ ኖሮ አይ ጠቅላላ ተሰብስባችሁ ጀነት ትገቡ ነበር። ወላኪን ግን እናንተ free will አላችሁ፣ ነፃ ምርጫ ተሰጥቷችኋል። በዛ ነፃ ምርጫችሁ ጀነት እንደምትገቡና ጀሃነም እንደምትገቡ ራሳችሁ ነው የምትወስኑት ነው የእርሱ ፍላጎት አለ። የአምላካችን አላህ ፍትሃዊ ስለሆነ እዚህ ዱንያ ላይ ስንኖር፣ እዚህ ዓለም ላይ ስንኖር ለእኔም ላንቺም ለሁላችን ፍጡራኖች ነፃ ምርጫ ወይም ደግሞ free will ሰጥቶናል ነው። አላህ በአላህ የምታምኚ ከሆነ አላህ ባወረደው ቁርአን እንዲሁም በእርሱ አንድነት ብታምኚና ብትገዢ ከሆነ እሱ በሰጣችሁ ትእዛዝ ብትገዢ ከሆነ አምላካችን አላህ ላንቺ ጀነትን አዘጋጅቶልሻል። ላንቺ ጀነት ትገቢያለሽ ማለት ነው። ወላኪን ግን ከዙ ትእዛዝ የምትወጪ ከሆነ፣ እሱ ካዘዘው ትእዛዝ ድንበር የምታልፊ ከሆነ፣ ከትእዛዙ ድንበር የምታልፊ ከሆነ ግን ያው መኖሪያሽ ጀሃነም ነው ብሎ ጌታ አምላካችን አላህ ነግሮናል። ግን እዚህ ዱንያ ላይ ግን አንቺ ጀሃነም እንዳትገቢ ብሎ ነፃ ምርጫ በደንብ እኮ አስተውይ ፈማሂ፣ ነፃ ምርጫ ሰጥቶሻል። አንድ ነፃ ምርጫ ከመስጠት በላይ ደግሞ አብራርቶልሻል እውነቱን፣ መልእክተኛ ልኮልሻል። አንድ ቁርአንን ልኮልሻል። ሁለት እንዲሁም ደግሞ ይሄን ዳዕዋ የሚያስተላልፉ ሰዎችም እያላከልሽ ነው ያለው። ለምን ሲባል አምላክ አላህ አንቺን ጀነት እንድትገቢ ስለሚፈልግ ይሄ ሁሉ እንኳን ይሄ ሁሉ ጋር እያደረገልሽ ነው ያለው። ይሄ ሁሉ ነገር ማለት ነው። ያው ቁርአን አብራርቶ ልኮልሻል። አንድ ከቁርአኑ በላይ ደግሞ ይሄን ቁርአን የሚያስረዳሽም ሰውም ልኮልሻል አንቺ። ለምን ሲባል ጌታ አምላካችን አላህ ቅኑን መንገድ እንዲመሩ ስለሚፈልግ ይሄ ሁሉ ነገር እንኳን አብራርቶ ልኮልሻል። ይሄ ሁሉ ሁጃ ቆሞብሽ፣ ይሄ ሁሉ መስረጃ ቆሞ ግን እምቢ የምትሉ ከሆነ እንደውም አምላካችን አላህ ፍትሃዊ መሆኑን የምታውቂው ምን መሰለሽ? ወማ ኩና ሙዓዚቢና ሐታ ነብዓተ ረሱላ አለ። እኛ እኮ አንድን ሰው አንቀጣም መልእክተኛን እስከምንልክ ድረስ ተናግረዋል። ወማ ኩና ሙዓዚቢን እኛ እኮ ቀጪዎች አይደለንም ሐታ ነብዓተ ረሱላ አለ። መልእክተኛን እስከምንልክ ድረስ ነፃ ቀጪ አይደለንም አለ። ነፃ ምርጫ ሰጥቶናል። አንደኛ አስቢ፣ ነፃ ምርጫ ከሰጠንም በኋላ አብራርቶልናል። እምነቱን በደንብ አድርጎ አብራርቶልናል። ይህ ሁሉ ነገር ከተብራራላችሁ በኋላ ኑ ወደ እስልምና ከለመነን በኋላ እኛ ግን እምቢ ብለን በዛ ነገር ላይ የምንጸና ከሆነ እንግዲያውስ ለነዛ ከሃዲያን አለ አምላካችን አለ ጀሃነም ለነርሱ በእርግጥ መኖሪያቸው ነች ብሎ ተናግሯል ነው። ግን ለምን አምላክ እንደዚህ ያደርጋል ወይ ካልሽኝ ቁርአን ላይ ምክንያቱም እሱ ነፃ ምርጫ ሰጥቶሻል አለ። አንቺ free will የሚባል ነገር ሰጥቶሻል። ምርጫ እኮ ያንቺ ነው እንጂ እሱ አይደለም። ይሄ ነው ማይ
ያ ስለዚህ ነጻ ፍቃድ አለ ማለት ነው። በእስልምና በነጻ ፍቃድ ነው እንደዚህ የሚሆኑት። መልካም።
ያ ነፃ ምርጫ የሚባል ነገር አለ።
እኔ ማለት የምፈልገው ምንድን ነው እንትን ሰዎች አስተማሪ የምትሉትን ሰው live ከገባ ውልቅ ብላችሁ መጥፋት አለባችሁ።
አይቀርም።
አንድም ሰው እኔ ጋር ቁጭ ማለት የለበትም። እኔ እያስጠነቀቅኩ ነው። ምክንያቱ እዚህ ጋር ምንድን ነው የሃይማኖት አስተማሪዎችን ቁጭ ብለው እናንተን እየጠበቁ እናንተ እዚህ ጋር ቁጭ ማለት አስፈላጊ አይደለም። በገቡበት ሰዓት ሙስሊምም ክርስቲያንም ነው ገባ ከተባለ ውልቅ ብለህ መጥፋት አለብህ። እኔም አስፈላጊ አይደለም እዚህ ጋር ቁጭ ማለት ደስ አይለኝም። አስተማሪዎች ካሉ live ላይ ሂዳችሁ ትታችሁ እዛ ጋር ቁጭ ብላችሁ ብትማሩ ይሻላችኋል። አሁን ቀጥሉ። እኔ ኃላፊነትን እንትን ማድረግ ስለፈለግኩ ነው። እኔ ተናግሬያለሁ። አዎ።
እኮ በዛ ኡስታዞች ምናምን ከከፈቱ፣ መምህራኖች ከከፈቱ እውነት ነው። እኔም እኮ አንዳንዴ ሹልክ ብዬ ሄጄ እማራለሁ እዛ።
አዎ፣ ምክንያቱ እኔ በነገራችን ላይ በምክንያት ነው የተናገርኩት እና ቀጥይ ቀጥይ።
አሁን
ምንድን ነው የሚመልስልኝ?
ፈጣሪ ያሳስታል
ጥያቄ እኮ ጥያቄ እኮ
ይሳሳታል ያልከው ማለት ነው።
እኔ እኮ አላልኩም እኮ እንዴ ይሳሳታል።
በነጻ ፈቃድ
መቼ አልኩ? መቼ አልኩ ይሳሳታል?
አልክ እንጂ ቅድም እንዴ። ወይኔ
ኧረ አላልኩም። እሱ ነው ያሳሳተኝ አልሽ እኮ አንቺ።
እኮ አዎ፣ እሱ ሲያሳስት
ስለዚህ መጠየቅ አለበት። እንደዛ ከሆነ ተጠያቂው ራሱ ነው ብዬ ነው ያልኩሽ እንጂ እኔ እኮ ይሳሳታል አላልኩም። እኔ አላምንበትማ። እግዚአብሔር ተጸጸተ የሚለው አሁን ለምሳሌ መጽሐፍ ቅዱስ ውስጥ ያለው አላምንበትም፣ ትክክል አይደለም ብዬ ነው የማምነው። ገባሽ? ነብይ ብሳሳት ያሳሳትኩት እኔ ነኝ እኔ ነኝ ያለውን እግዚአብሔር ራሱ እግዚአብሔር እንደዛ አላለም።
ካደረጉት አንጻር እኮ ነው። ካደረጉት አንጻር
ሰዎች ናቸው እንደዛ ብሎ የጻፉት እንጂ እግዚአብሔር ነብይ እንዲሳሳት ስህተትን እንትን አያደርግበትም። እንደዛ ብዬ ነው የማምነው እኔ። ለምንድን ነው ፈጣሪ ይሳሳታል ብዬ የምለው?
ጎበዝ፣ በእውነት በጣም ጎበዝ ነህ። እሱን ነው የምፈልገው። ፈጣሪ አይሳሳትም። ስለዚህ ምናልባት የጻፉት ሰዎች ይሆናሉ። Okay፣ ምን እየከፈትክ ነው? ምን እየከፈትክ ነው?
ያ ማሂ ግን አሁን ክርስትና ላይ ግን ካይሽው አሁን ባቢሎን ነበር ያ ነው። ክርስትና ላይ ግን ከመጣሽ አሁን ነብይን አታለለ እግዚአብሔር ነብይን ያታለልኩት ይናገራል።
አንብብለት።
ያይሻ ትንቢተ ሕዝቅኤል ላይ ብታይ ትንቢተ ሕዝቅኤል ምዕራፍ 14 ቁጥር 9 ላይ ነብይን ቢታለል ቃልንም ቢናገር ያንን ነብይ ያታለልኩ እኔ እግዚአብሔር ነኝ ያለ ይናገራል። ነብይን የሚያክል ነገር እግዚአብሔር ያታለላል። አሁን እኔ ግን አምላክ እንደዚህ ያደርጋል ብዬ አላምንም፣ በፍጹም አላምንም። አምላክ ከይሻ ቁርአን ላይ ያለው ነው። ይሄ መጽሐፍ ግን አምላክ ላይ ዋሽቶበታል የሚል belief ነው። ባቢሎን ቅድም እንዳለሽ ማለት ነው። አምላክ ላይ ዋሽቶበታል ነው እንጂ አምላክ በፍጹም አይታለልም። ንጹህ የሆነን ሰው አምላክ በዳይ አይደለም። ቅድም እንዳየሽው وما ربك بظلام للعبيد ስለሚል ማለት ነው። ጌታ ባሮችን በዳይ አይደለም ብሎ ስለሚናገር አምላክ በፍጹም እንደዚህ ነገር አያደርግም። ወላኪን ግን ይሄ መጽሐፍ አምላክ ላይ እንደዚህ ነው።
አታለልኩኝ ሲል ከምን አንጻር ነው? ማለት ነብዩን አሁን አታለለው ሲል ከምን አንጻር የሚባል ነገር አለ።
አሁን እኮ ጠይቂያቸው አሁን እነሱን ጠይቂያቸው።
ገባ?
አሁን መልሽ ነሽ ችግር አንቺ ካወቅሽ ማይ መልሽ ግን ነብይ የሚያክል አሁን መስተዋል ያለብሽ ነብይ ነው። ነብይ ማለት የአምላክን ቃል የሚሰማን ነው። ነብይን ቢታለል ቃል ቢናገር አለ ነብይ የሚያታለው ሸይጣን እንጂ አምላክ አይደለም። ሰይጣን ነው ነብይ እንዲታለል የሚፈልገው። አምላክ ቅኑን መንገድ እንዲመራ ነው የሚፈልገው። ያንን ያታለልኩ እኔ ነኝ ይላል። ነብይ ያታለልኩ እኔ እግዚአብሔር ነኝ ያለ ይናገራል። አታልያለሁ፣ አታላይ ነኝ ያለ ነው። አይ by means አይቶ ይሄ ቻል አምላክ እንደዚህ ነገር አይገባም። እኔ አምላክ እንደዚህ ነው ብዬ ፍጹም አላምንም። ወላኪን የመጽሐፍ ወስዶበታል ብዬ ነው የማምነው። ልክ ባቢሎን ቅድም እንዳለው
የመጽሐፍ ቅዱስ እግዚአብሔር እኔ ነኝ። በነገራችን ላይ መጽሐፍ ቅዱስ ውስጥ ያለው እግዚአብሔር እኔ ነኝ። እኔ ነኝ እኮ ወደድሽም ጠላሽም።
ምን ማለት ነው እንዴ?
አይ ኧረ እኔ ነኝ።
አንተ አቦ ዝም በል እንዴ!
No, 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 no.
ምን አይነት ማስረጃ አለህ?
እኔ ነኝ።
ስራህ ይፍረስና ለዘላለም ምንድን ነው ማስረጃ?
ማስረጃማ እኔ እሳሳታለሁ። ለምሳሌ መጽሐፍ ቅዱስ ውስጥ ያለው እግዚአብሔር ደግሞ ይሳሳታል፣ ይጸጸታል፣ ይናደዳል ምናምን ይላል እና
በእውነት እኔ እግዚአብሔር ነኝ ከሚል ልጅ ጋር እየዋልሽ ነው የተበላሸች የሚባለው ነገር እውነት እየሆነ ነው። እውነት ነው ለካ። ምን ማለት ነው?
አይደል እኔ እኮ አላልኩም። እኔ እኮ ነገርኩሽ እኮ መጽሐፍ ቅዱስ ውስጥ ያለው እግዚአብሔር እኔ ነኝ። ገባሽ? ሰማይና ምድርን የፈጠረው እግዚአብሔር ግን መጽሐፍ ቅዱስ ውስጥ አታገኝም፣ የለም። እኔ እንደዛ ብዬ ነው የማምነው። አሁን በራልሽ።
Okay። እነዚህ እነ ሙሴን ትልልቅ ነቢያቶችን ሲልክልን የተማርንበትን ብዙ ነገር የተማርንበትን መጽሐፍ ቅዱስን አሁን አንተ እኔ እዛ ውስጥ ያለሁት እኔ ነኝ እያልክ ነው?
ምንድን ነው? አይ እንደዛ ማለት አይደለም። እንደዛ ማለት አይደለም።
Okay።
እግዚአብሔር ተብሎ የተገለጸው
መጽሐፍ ቅዱስ ውስጥ ያለው እግዚአብሔር እኔ ነኝ ማለት ምን ማለት ነው?
ማን ነው? መጽሐፍ ቅዱስ ውስጥ ያለው እግዚአብሔር ለምሳሌ
ሰማይና ምድርን የፈጠረ ያ ኤልሻዳይ አንዱ አምላክ።
አይደለም፣ አይደለም፣ አይደለም።
ታዲያ የት ነው ያለው?
ሰማይና ምድርን የፈጠረ እግዚአብሔር ነው።
ታዲያ ምን ላይ ነው?
ሰማይና ምድርን የፈጠረ እግዚአብሔር ነው መጽሐፍ ቅዱስ ያለው እግዚአብሔር።
አዎ፣ እዛ ላይ የተተረከልን እሱ ነው፣ መንፈስ ቅዱስ የነገረን።
Okay፣ ኢየሱስ ክርስቶስ በመጽሐፍ ቅዱስ እግዚአብሔር ነው አይደለም?
እኔ እሱ ላይ ለምን ትመጣለህ? እኔ እሱ ላይ እኮ ታውቃለህ ያለኝን አቋም ያለኝን አቋም ታውቃለህ።
ለምን አልመጣም እንዴ? ያለሽን አቋም እኮ አውቃለሁ እኮ ያለሽን አቋም አውቃለሁ። ስለዚህ ኢየሱስ ክርስቶስ መጽሐፍ ቅዱስ ውስጥ እግዚአብሔር ራሱ ነው፣ በአንድ የስላሴ አንዱ አካል ነው ተብሎ ከተገለጸ እኔም እዛ ጋር አለሁ እኮ። በነገርሽ ላይ አሁን ለምሳሌ በብዙ ነገር ነው እኮ እግዚአብሔር ነኝ ብዬ ስል በብዙ ነገር ነው። እግዚአብሔር ነኝ ብዬ የምልበት መሰረትህ ምንድን ነው ብዬ ተብዬ ብጠየቅ መጽሐፍ ቅዱስ ነው የኔ መሰረት። ለምሳሌ እግዚአብሔር ምን አለ? የሰው ልጅን ሲፈጥር ምን አደረገ? ከእስትንፋስ ውፍ አለበት አይደል? የሰው ልጅ ውስጥ ያለውን እስትንፋስ የማን እስትንፋስ ነው? የእግዚአብሔር እስትንፋስ ነው አይደል?
አዎ ጌታን ልክ እኮ ነህ ጎበዝ፣ ሂድበት።
እኮ ቆይ ራሱ እግዚአብሔር ስጋ ለብሶ ተወለደ የሚለውን ደግሞ ምን አደረገ? እግዚአብሔር ከሆነ መሰረቱ ምንድን ነው? መጽሐፍ ቅዱስ ነው። እግዚአብሔር ራሱ ከሰው ልጆችን ስጋ ወስዶ ተበድሮ ለበሰ። ስለዚህ እግዚአብሔር በስጋ ሰው ነው፣ እኔም በእስትንፋስ እግዚአብሔር ነኝ። እኩል ነን እኮ፣ አንድ በአንድ ነን። የሚገርምሽ ነገር እሱ ብቻ አይደለም። የእግዚአብሔር ባህሪያቶች መጽሐፍ ቅዱስ ውስጥ ያሉ ባህሪያቶች
ተበድሮ ስትል አዘጋጀ ነው የሚለው እኮ።
ተበድሮ ነዋ፣ ተበድሮ ነዋ፣ መበደር ነው እኮ።
አዘጋጀ እንዴ ተዘጋጀለት ዕብራውያን ላይ። አሬ ምን የመበደር ነው? በኢየሱስ ስም።
መበደር ነው። ከሰው ልጆች የተበደረው ስጋ ነው።
ተዘጋጀ ነው የሚለው።
ግድ የለም እሱ ችግር የለውም።
አይደለም ብያለሁ። አይ በቃ ስጋን አዘጋጀ ብያለሁ። ስጋን አዘጋጀ ብለህ ተቀበል።
ከማን አዘጋጀ? ከማን?
ተዘጋጀ በቃ ምክንያቱም ዕብራውያን ስጋን አዘጋጀ የሚለው አለ።
ከማን እኮ ከማን ያዘጋጀው? ከማን?
በማርያም በኩል ተዘጋጀለት። አለቀ። ስጋን
ከስጋዋ ስጋ፣ ከስጋዋ ስጋ።
ውሸት፣ X X የለም እንደዚህ የሚባል፣ ከስጋዋ ስጋ ከነፍሷ ነፍስ የሚባል ነገር የለም። X።
እሺ አይሁን፣ እሺ ከማርያም ነው አይደል?
አዎ።
ቃሉ ይኑር አይኑር ከማርያም ነው ስጋው አይደል?
አዎ።
አለቀ በቃ ከማርያም ነው የተበደረው። ምንም እንትን የለውም እኮ።
ስጋና ደምን ማለት ነው። ስጋና ደምን ተካፍሏል።
በቃ አለቀ። እሱ ነዋ መበደር ማለት፣ ሌላ እንትን እኮ የለውም። መበደር እሱ እኮ ነው። ምን ሌላ ትርጉም አለው እንዴ? በነገርሽ ላይ አንዱ እግዚአብሔር ነኝ የምልበት ምክንያት እሱ ነው።
መበደር እሱ ነው።
ሁለተኛ ደግሞ መጽሐፍ ቅዱስ ውስጥ ያለውን እግዚአብሔር የተገለጸበትን አገላለጽ ማንነቱ፣ ባህሪያቶቹ ሰማይና ምድርን የፈጠረ አምላክ አይገልጽም። ሰማይና ምድርን የፈጠረ አምላክ ሰውን በመፍጠሩ አይጸጸትም፣ ስራው ነው። ምክንያቱስ የሰው ልጆችን እንዲህ በማድረጋቸው ተጸጸትኩ የሚል አምላክ አይደለም። ያውቃላ፣ ትናንትም ያውቃል። እግዚአብሔር የሰው ልጅ አንድ ብሎ ከመፍጠሩ በፊት ሰዎች ሲፈጠሩ የሚያደርጉትን ሁሉ ጠንቅቆ ያውቃል። ስለዚህ ባደረጉ ሰዓት አይጸጸትም፣ በልቡም አያዝንም። ለምንድን ነው የሚያዝነው እግዚአብሔር? ለእሱ እኮ ምንም እኮ አይደለም። በሰከንድ እኮ ሰማይና ምድርን ሊገለባብጥ ይችላል እኮ ከፈለገ።
ባደረጉት ድርጊት ነው እነሱ ቆይ ባደረጉት ድርጊት ነው ያዘነው እግዚአብሔር ባደረጉት ድርጊት። ምክንያቱም እነዛ ሰዎች
አያዝንም እኮ አልኩሽ እኮ፣ ምንም አያዝንም አልኩሽ እኮ። ሀዘን እሱ ጋር አይደርስም እኮ። ከፈለገ ከፈለገ በሰከንድ ሊያተነው ይችላል እኮ።
በፈጠራቸው ፍጥረቶች ነው ያዘነው።
ሰማይና ምድር እንዳልነበረ ጸጥ ሊያደርገው ይችላል። ገባሽ? እንዳልነበረ ሊያደርገው ይችላል እኮ።
እሱ እውነት ነው፣ እውነት ነው።
እና ምንድን ነው ለምንድን ነው የሆኑ ሰዎች የሆነ ክፍለ ዘመን ሰዎች የሆነ ነገር ስላደረጉ በልቡ አዘነ እግዚአብሔር፣ ከዛ ደግሞ በቃ እስከ ሰማይ ወፍ አጠፋዋለሁ ምናምን ብሎ የሚፎክረው እግዚአብሔር ለምንድን ነው? ለምን
እንዴ አጠፋቸው እኮ አላየህ? ምንድን ነው ሲያጠና ሰዎችን ሲያጠፋ
ለምንድን ነው? እሱ ጋር ለማስታረቅ ተብሎ ነው የተጻፈው። ውሸት ነው።
ከእሱ ጋር ለማስታረቅ ተብሎ የተጻፈ ውሸት እኮ ነው። ታዲያ
አዳምጥ፣ ይኸውልህ ፋሩክ በደንብ ስማ። አሁን እናንተ ጋርም አለ አጠጋግተህ ታብራራታለህ።
No no አይደለም አይደለም አይደለም።
ጎበዝ ሂድበት።
አባባሌ ተረጂ፣ አባባሌ ተረጂ። ከእሱ ከኖህ ታሪክ ጋር ለማስታረቅ ተብሎ የተጻፈ የውሸት ታሪክ ነው የምልሽ። የትኛው ነው የውሸት ታሪክ? እግዚአብሔር ሰውን በመፍጠሩ ተጸጸተ የሚለው እሱ ውሸት ነው። አልተጸጸተም፣ አይጸጸትም።
እሺ የኖህ ስህተት ነው። በኖህ ጊዜ ያጠፋቸው ኃጢአትን ሲሰሩ ያጠፋቸው
እሱ ስህተት ነው አላልኩም እኔ፣ እሱ ስህተት ነው አላልኩም። ገባሽ? እሱ ሌላ ነገር እሱ ሌላ ነገር ነው።
ይሄኛውን ትቀበለዋለህ። መርጦ ተቀባይ ነህ ማለት ነው አንተ። ስለዚህ መርጦ ተቀባይ ነህ ወገናችን።
መርጦ ተቀባይ አላልኩም እኮ። አይደለም።
ታዲያ
እንዴ መጽሐፍ ቅዱስ ውስጥ ነው እንዴ ያለው እሱ ታዲያ?
ታዲያ የት ነው ያለው? ወይኔ
እንዴ በየትም አለ እንጂ። እንዴ ምንድን ነው የምታወሪው? በየትኛውም የሃይማኖት መጽሐፍ ታገኘዋለሽ።
ያለው?
በየትኛውም የሃይማኖት መጽሐፍ ታገኘዋለሽ።
እኮ እነሱ እኮ ከኛ ወስደው እኮ ነው፣ የኛ እኮ ነው መጀመሪያው።
ለማንኛውም አይ ተይ በእናትሽ፣ እንደዛ የሚባል ተረት ተረትን ያልቀበልም። የትኛው ነው ያንቺ መጀመሪያም ነው? የትኛው መጽሐፍ ነው?
እኛ ላይ ያለው ነው። የእነሱ ከበኋላ አይደለ እንደመጣ ከ600 ዓመት በኋላ አይደለ የመጣው?
የትኛው እኮ የትኛው መጽሐፍ ነው? የትኛው መጽሐፍ ነው? እሺ የክርስቲያን መጽሐፍ
ይሄ በግሪክና በእንትን የተጻፈው ሐዋርያት የተጻፈው
መቼ መቼ ምንድን ነው በሐዋርያት የተጻፈው? የለም፣ እሱ የለም። በሐዋርያት የተጻፈው እሱ የለም እኮ። በሐዋርያቶቹ የተጻፈው መጽሐፍ የለም፣ የለም፣ የለም።
እሱ ነው።
እሱ አለ ብለሽ የምታምኚ ከሆነ ተሳስተሻል። የለም፣ በሐዋርያቶቹ የተጻፈው መጽሐፍ የለም፣ ውሸት ነው። ማን ነው በሐዋርያቶቹ የተጻፈው መጽሐፍማ ብታገኙ ኢየሱስ ክርስቶስ ሰው ሆኖ ቁጭ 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 ብሎ ታገኘዋለሽ። በሐዋርያቶቹ የተጻፈው ሰው መሆኑን ያውቃሉ እነሱ ጋር ሲበላ፣ ሲጠጣ፣ ሲተኛ፣ ሲነሳ፣ ሲወድቅ፣ ሲደክም የነበረ ሰው ነው። ጠንቅቆ ያውቃሉ እነሱ። እግዚአብሔር ነው በቃ እኛ ጋር የነበረው 30 ምናምን ዓመት እኛ ጋር መከራውን ሲበላ ጭቃ ሲያቦካ የነበረ ሰው እግዚአብሔር ነው አይልሽም። ለምንድን ነው እግዚአብሔር እንጨት እየተሸከመ አንቺ እስራኤል ምድር ላይ የሚንከራተተው? ለፈጠረው በምንድን ነው በአጭር እንትን ለፈጠረው የሰው ልጅ 30 ምናምን ዓመታት ተንከራተተ ብሎ የሚጽፍልሽን?
እሱ ላይ እኮ ነግሬሃለሁ እኮ ባቢ፣ እሱ ላይ ያለኝን አቋሜን ያው ታውቃለህ።
አይሆን።
በእርግጥ እውነት ለመናገር ማለት ነው።
ክርስቶስ ላይ ክርስቶስ ላይ
አዎ ማለት በሞገስና በጥበብ አደገ ተብሎ በእጆቹ ስራ ላይ ሾምኩት ተብሎ
በመንፈስም ጠነከረ እያለ ነው፣ ቁመቱም ረዘመ ምናምን እያለ።
አዎ እሱ ነገር ያው ተው private ነው። አሁን ጥያቄ በጓዳ ነው እየተመላለስን ያለው ነው። ይሄን ጥያቄ ገባ መጨረሻውን እናሳውቃለን።
እኮ እዛ ጋር ከተግባባን እናንቺ እኮ እዛ ጋር ከተግባባን እኮ ደስ የሚለው ነገር በቃ መጽሐፍ ቅዱስ ውስጥ ያለው እግዚአብሔር እኔ ነኝ ብዬ ስልሽ መቀበል ነው ያለብሽ። ለምን እግዚአብሔር ያልሆነ
እንዴ እንደዛ ሲባል እንዴ ደስ አይለኝም። ምክንያቱም እዛ እኔ የማውቀው አምላክ አለ።
እንዴ እኔ እውነት ነው የማወራው።
ምንም ቢሆን መጽሐፌን በጣም ወደዋለሁ።
አንዴ እውነት ነው የማወራው እንጂ ታዲያ ማሂ ደስ እንዳይላት እና እንዲላት ብዬ እንዳይከፋት ብዬ ውሸት መዋሸት አለብኝ እንዴ?
መርጦ ተቀባይ ነህ። የተቀመጠውንም መቀበል አለብስ።
መርጦ ተቀባይ አይደለሁም። ኧረ አይደለሁም፣ አይደለሁም። እኔ መርጦ ተቀባይ አይደለሁም።
አሁን ተጸጸተ የሚለውን አትቀበልም።
ገባሽ?
አንተ ተጸጸተ የሚለውን ትቀበላለህ? በልቡ አዘነ ተጸጸተ የሚለውን ትቀበላለህ?
አልቀበልም፣ አልቀበልም። ልንገርሽ ሰማይና ምድር ፈጠረ የሚለው፣ ልንገርሽ፣ ሰማይና ምድር ፈጠረ የሚለው እዛ ጋር ስለተጻፈ አይደለም እኔ የምቀበለው፣ ስለፈጠረ ነው እኔ ማምነው።
ስለዚህ መርጦ ተቀባይ ነህ።
በቃ አምናለሁ። እዛ ጋር ስለተጻፈ አይደለም። ተጻፈ አልተጻፈ በቃ ስለፈጠረ ነው። ገባሽ? እሱ ሌላ ምንም ትርጉምን አይቀይረውም። ገብቶሻል አባባሌ? መርጦ ተቀባይ አይደለሁም እኔ። ለምንድን ነው መርጬ የምቀበለው? መጽሐፍ ቅዱስ ውስጥ ያለው እግዚአብሔር እኔ ነኝ አልኩሽ እኮ በቃ ከእኔ ውጭ ማንንም አታገኝም።
ስራ ሀሳቡ
እኔ ነኝ። No, no, እኔ ነኝ የሚደክም፣ የሚጸጸት፣ የሚበላ፣ የሚጠጣ፣ የሚደክም፣ የሚወድቅ፣ የሚነሳ፣ የሚተኛ፣ የሚያንቀላፋ፣ ደካማ።
ባቢ ቆይ አንተ ችግርህ ማለት ነው ችግርህ ከኢየሱስ ሰው መሆኑ ጋር ነው ማለት ሰው መሆኑ ጋር ነው ችግርህ ዋናው point ህ።
እሺ እና ምንድን ነው የምታወሪው? ከያህዌ ጋር ነው እንትን እያልኩ ያለው መሰለሽ?
አሀ okay። ከእሱ ጋር ከሆነ እኮ እኔም ችግር አለ።
ነጠቁታ፣ ነጠቁት እኮ፣ ነጠቁት እኮ።
ገባ?
የያህዌ ስልጣን እኮ እዚህ ጋር እኮ ነጠቁት እንዴ፣ ነጠቁታ እንዴ።
ምኑን የነጠቁት? ምኑ ላይ ተነጠቀ?
ስልጣን ለሰጠ አካል አይ ተቀባይም ራሱ ነው አሉ እኮ። እንደዛ
ሰዎቹ ናቸው እንጂ እኮ መጽሐፉ እኮ እየተናገረ ነው። በነገራችን ላይ ትናንትና በደንብ እያነበብኩ የነበረ የጳውሎስን መልእክቶች ራሱ።
አይ
ስለዚህ የሰጡት ሰዎች ናቸው።
መጽሐፍ ቅዱስ እሺ፣ መጽሐፍ ቅዱስ መሰረታቸው አይደለም ኢየሱስ ክርስቶስ ጌታ ነው የሚሉ ሰዎች?
መሰረት ነው። አሁን ግን እዚህ ጋር አሳዩኝ ስትላቸው አያሳዩህም።
አያሳዩም። ታዲያ መሰረታቸው መጽሐፍ ቅዱስ ከሆነ እኔ ደግሞ መሰረትን መጽሐፍ ቅዱስ አድርጌ እንትን አደርጋለሁ እንጂ እኔ እኮ ወንጌልን እቀበላለሁ እኮ። ወንጌል እኮ ነው የምከተለው እኔ። ግን የለም፣ የለም፣ የለም አልኩሽ እኮ።
በጣም ጎበዝ። ስለዚህ በትክክል አሁን አንተ ምኑ ነው የሌለው?
የለም፣ የለም፣ ወንጌል የለም።
ምኑ ነው ታዲያ?
የለም ወንጌል የለም።
ይሄ ምንድን ነው? ይሄ ምንድን ነው? አረ በእግዚአብሔር አታስጮኸኝ፣ ልተኛበት።
ይሄ ውሸት ነው። ይሄ ውሸት ነው፣ ትርክት ነው ይሄ።
ቀጥል ፋሩቅ።
ምንድን ነው ይሄ? አሁን ይኸው እየተከፈተልህ ያለው ምንድን ነው?
እኔ እንጃ ይንገረን። ቀጥል ፋሩቅ።
ይሄ ትርክት ነው፣ ትርክት ነው ይሄ።
ማሂ ምን መሰለሽ point አሁን ለምሳሌ አንድ ነገር አንድ አያ በደንብ ልጁ
ላሳይሽ ከዛ በኋላ አንተ፣ አረ ልጁ ምን ሆኗል? ምን አረጋችሁት? አበላሻችሁት። እግዚአብሔር
ማንን ነው የተበላሸው?
ኧረ
እኔ እንዴ እንደውም አሁን ነው መልካም እንትን ያለኝ እንዴ። ክርስትና በዚህ እንትን አይደለም እኔ የምረዳው። የሚገርምሽ ነገር እኔ እኮ ጠብጣቢው እኮ ነኝ።
እሺ የማትረዳበት መንገድ አለ፣ ግን ይሄ አሁን ወንጌል አይደለም አልክ። እሺ ታዲያ ምን ብዬ ልቀበለው? እሺ ይሄ ምንድን ነው?
ትቀበይዋለሽ፣ አንቺም ታምኚዋለሽ እኮ ትክክለኛ ወንጌል እንዳልሆነ እኮ ታውቂያለሽ እኮ። ማንንም ክርስቲያን ያውቃል ትክክለኛ ወንጌል እንደጠፋ የለችም እኮ።
ኧረ በእግዚአብሔር ከአንተ ጋር ላውራ፣ በቃ mute አድርገህ። ኧረ ይሄ ሰውዬ በደንብ ጸልዬበት ምናምን ላይ ነው ማውራት የምችለው እንጂ በጣም ከባድ ነገር ነው።
ያልጸለየብኝ ሰው የለም። እሱማ ደከመኝ ራሱ አይሰራም እኮ ችግሩ። ቀጥል ፋሩቅ።
አይ
እኔ በጣም ካወራሁ ይደክመኛል። ልተኛበት። አውራኝ፣ ንገረኝ አንተ እና ከዛ ትንሽ ቆይቼ እወጣለሁ። ልተኛ ነው።
አይ እሺ ማሂ ምን መሰለሽ concept ኡ አሁን ለምሳሌ አንድ ነገር compare አድርገሽ ጨርሰሽ ከዛ በኋላ መልሱን ላንቺ ተዋዋለሁ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 2 ላይ ምን ብሎ ይናገራል? እግዚአብሔር የሰራውን ስራ በሰባተኛውም ቀን ፈጸመ፣ በሰባተኛውም ቀን ከሰራው ስራ ሁሉ አረፈ እያለ ይናገራል። አሁን እግዚአብሔር አረፈ by means ማለት ነው አምላክ ይደክመዋል እያለ ነው ያለው ማለት አምላክ ሰባይ ሁሉን ፍጥረታት የሚፈጠረው አምላክ በሰባተኛው ቀን አረፈ እያለ ይናገራል።
ዛሬም እዛው ይሄ ባለፈው ከኢምራን ጋር ተመላለስንበት ጨረስንበት።
እኔ ነኝ ስራ ከሰራው በኋላ የምደክመው። ቀጥል ቀጥል።
ያ ባቢ አሁን በደንብ የባቢሎን ሀሳብ ያስረዳሽ ነው። እግዚአብሔር አረፈ እያለ ይናገራል። አሁን ይሄ ነገር ያዥ እሺ፣ ይሄን ታውቂዋለሽ። ስለዚህ ይሄን ያዥና ወደዚህ እንምጣ። አማ ቁርአን ግን ብሎ ይናገራል በሱረቱል ቃፍ ምዕራፍ 5 ቁጥር 38 ላይ ሰማያትና ምድርን በመካከላቸው ያለውንም ሁሉ በ6 ቀናት ውስጥ በእርግጥ ፈጠረን፣ ድካምም ምንም አልነካንም አለ። አይሹ ድካምም ምንም አልነካንም አለ። አምላክ ይደክመዋል ማሂ?
Okay እኮ እዛ ጋር ደከመው ነው አሁን አረፈ ነው እንጂ በቃ ማለት ሰርቶ ጨረሰ እንደማለት ይሆናል እንጂ አረፈ ሲል ኡፍ ደከመኝ ምናምን አይልም። አሁን ባለፈው ኢምራን እንደዚህ ነው ያመጣው። ኡፍ አለ ተነፈሰ ሁሉ አለ።
አረፈ እያለ ደክሞ እኮ ሰባትና ሰማያት በሰባተኛው ቀን ከሰራው ስራ ሁሉ አረፈ እኮ ብሎ ቁጭ ብሎ አረፈ እያለ ተናገር እኮ ነው።
እኮ አረፈ ሲል ጨረሰ ማለት ነው። ጨረሰ ጨረሰ
finish ማሂ እንደዛ ብሎ ይፈታል። አረፈ ብሎ ፈታ ጨረሰ ብሎ ይፈታል ማሂ። አሁን መጽሐፍ እኮ አረፈ እያለ
ምን አገባኝ? Already እኮ ጨረሰ ነው እንጂ አረፈ ሲል ደክሞት ነው። የኔ አምላክ ደክሞት ነው
እኮ እሱን እኮ ነው የምልሽ።
እናንተ ምን ሆናችኋል?
አምላክ የኔም ያንቺም አምላክ የኔም ያንቺም አምላክ ማለት ነው በፍጹም አይደክመውም። ያው የኔም ያንቺ አምላክ ባህሪው የማይደክመው ነው። ድካም በፍጹም ድካም አይነካውም እኛ አምላክ። ወላኪን ግን ይሄ መጽሐፍ ባቢሎን ቅድም እንዳለሽ እዚህ መጽሐፍ ውስጥ ግን አምላክ እንዴት እንደተጫወቱበት መጽሐፍ ጸሐፊዎች አምላክ ላይ በጣም የአምላክ ክብር ላይ በጣም ተጫውተውበታል። አማ ግን ቁርአን ይሄን ነገር አረመው ወረደና መጨረሻ ላይ አምላክ ድካም እንደማይነካው አምላካችን አለ አረመው። ያ ነገር ስህተት መሆኑን አረመን ማለት ነው። ያ ቦታ ስህተት እንደሆነ አምላክ አረፈ የሚል concept ሰው ላይ እንዲሄድ ማለት ነው። ያይሽ በቃ አምላካችን አለ ምን ቁርአን ላይ ወረደና ምን አለ?
እኔ እኮ አይቼዋለሁ። አረፈ ግን ጨረሰ ማለት ነው። ይሄን ነገር እንትኑ commentary ዎች ብናይ አሪፍ ይመስለኛል።
አይ ያው commentary ችግር ይሰጥሻለሁ።
ማብራሪያዎቹ
ኦገስቲን ማለት ነው። እንደውም በዚህ ጉዳይ ላይ እሰጥሻለሁ። አንድ ማብራሪያ ሰጥሽ እንደውም እንትን አልስጥሽ። እንደውም ተርቱሊያን ራሱ ምን ብሎ እንደፈታ ተርቱሊያን I mean ኦሪገን ብሎ ታውቃለሽ? ኦሪገን ብሎ እንደፈታ literally አረፈ ብሎ እንደፈታው። አረፈ ሲባል ደክሞት ነበር፣ አረፈ በሰባተኛው ቀን እኛ ምን
ደክሞት ነው ደክሞት ነው ያለው። ቆይ ቆይ ደከመውና አረፈ ነው
ኦሪገን ማለት ነው። He rested ሲል አለ ኦሪገን ማለት is church father አንቺ አልተቀበይ ይችላል obviously የሆነ ስለሆንሽ ማለት ነው። ወላኪን ግን ኦሪገን ምን ብሎ ፈታው? He rested ሲል on the seventh day በሰባተኛው ቀን አረፈ የሚለውን ቃል ሲፈታው ምን አለ? ከዛ ቀን ላይ በቃ አረፈ ቀኑ ሰረ እኛም ያን ቀን እንደምታሰባለን እናርፍበታለን እያለ ይናገራል። ለምን ነው የምታርፍበት እናንተ ሲደክማችሁ የምታርፉበት? አምላክ ስላረፈ እኛም እናርፍበታለን እያለ ይናገራል። ኦሪገን ማለት ነው። He is a church father። ብቻ ግን ይሄ የምድር አምላክ የሚገባው ክብር አለ።
ስለዚህ ፈጣሪ ደግሞ ታረፈ። ኧረ ትለያላችሁ።
እኔ ፈጣሪ እንደዛ ነው
የሚባል ነገር የለም። የሚባል ነገር የለም። አይቻልም፣ አይቻልም፣
አታስቀዝፊኝ። እኛ አንቀዝፍም።
አይቻልም። እንደዚህ የሚባል ነገር የለም። ጌታን አረፈ የሚባል ነገር የለም። አልደከመውም አይደክመውም።
እኮ ፈጣሪ እንደዛ አላደረግም። ይሄ መጽሐፍ ነው እንደዚህ ያደረገበት።
በቃ አይደክመውም።
ባቢሎን ይሄን ያለሽ መጽሐፉ አላ መጽሐፉ እኮ
ምን ካደረገ በኋላ ነው ያለው ፋሩቅ?
ሰባት ምድርን ሰባትና እግዚአብሔር የሰራውን ስራ በሰባተኛው ቀን ፈጸመ ይላል። ሰባት ሰማያትና ሰባት ምድር ከፈጠረ በኋላ ማለት ነው።
ሰማይና ምድርን ፈጠረ። እንትን ከመፍጠሩ በፊት ነው ያረፈው። አሁን ብርሃንና ጨለማን ከመፍጠሩ በኋላ ነው አይደል?
ጨርሶ ነው ያረፈው ባቢ።
ከፈጠረ በኋላ
እኮ አልጨረሰም። ተፈጥሮ እኮ አልጨረሰም። አንድ ብሎ ሲጀምር እኮ ነው ያረፈው። ታዲያ ስራውን ጨርሱ ትላለች እንዴ? መቼ ጨረሰና ነው ታዲያ?
እኮ ጨረስኩ እንደማለት ነው ብለህ ውሰድ እንጂ ደክሞት ነው እንዳትል አንተ ደክሞት ነው እንዳትል ነግሬሃለሁ።
አልጨረሰማ። ሰማይና ምድርን ከፈጠረ በኋላ ነው የሚለው እንጂ እንደ እንዴ ኧረ
ባቢሎን ነግሬሃለሁ እንዳትል፣ እንደሱ ደክሞት ነው እንዳትል ሰምተሃል?
እኔ ለምን ይደክመዋል? ለምን ይደክመዋል?
ይኸውልህ ጨረሰ ጨረሰ በል ጨረሰ ጨርሶ ነው።
አልጨረሰም አልኩሽ እኮ። ጨረሰ የሚለውንም ስህተት ነው ራሱ። አንድ ብሎ እንደጀመረ ጨረሰ ልንል አንችልም። አልጨረሰም። ገና ተፈጥሮ እየጀመረ እየፈጠረ እያለ ለምንድን ነው የሚጨርሰው? አልጨረሰም። ለምንስ ነው የሚያርፈው? አይደክመውም። ሰው ነው አልኩሽ እኮ። መጽሐፍ ቅዱስ ያጨማለቁት የምለው እኮ ለዚህ እኮ ነው። መጽሐፍ ቅዱስ አንዳንድ የሰከሩ ሰዎች እንደጻፉት ሰዎች እየነገርኩሽ እኮ ነው።
Okay ሰዎች ናቸው እንጂ እሱ አይደክመውም አይደክመውም ግን
ታዲያ ለምን አትቀበይም አንቺ? እኔ እኮ የእግዚአብሔርን መድከም ላለመቀበል እኔ ምን ብዬሻለሁ ባለፈው? መጽሐፍ ቅዱስን መቀበል በእግዚአብሔር መካድ ነው። እኔ እንደዛ ብዬ ነው የማምነው። ለምን እግዚአብሔር ያላለውን ነገር ብለዋል ብለሽ የምታምኚ ከሆነ፣ የማይገባውን ቃል የምትሰጪ ከሆነ ክህደት ነው። ስለዚህ መጽሐፍ ቅዱስን አምነው መቀበል በእግዚአብሔር መካድ ነው። አለቀ። እኔ እንደዚህ ብዬ ነው የማምነው። ትቀበያለሽ እንደዚህ?
ጉድ ማለት እኔ ይሄ እኛ አልቀበልም። እኔ አሁን አምላክ አይደክመውም ገባህ? እኔ ምክንያቱም
እኮ የማትቀበይ ከሆነ ታዲያ የማትቀበይ ከሆነ፣ የማይደክመው ከሆነ፣ የማይጸጸት ከሆነ፣ ብዙ ብዙ የማያለቅስ ከሆነ፣ ብዙ ነገር ነው ያለው የማይገባው።
ኧረ ስራ ይፍረስ፣ የማልቀስ መንፈስ ይመታ እንዴ!
ይላል ይላል እኮ እንዴ ይላል እኮ።
ምን አይነት ልጅ ነው? Okay, ችግር የለውም። እሺ ደግሞ እሱን ተው ተው፣ ደግሞ ወደ ሌላ point እንዳትገቡ።
እኮ
ስም ይኸውልህ ባቢ አረፈ ጌታ ምስክሬ ነው።
እንዴ እና በመጽሐፍ ቅዱስ ተሸማቀን እንጥፋ እንዴ?
እኔ ግን ጠብቅ ጠብቅ።
ምን
ይሄ አሁን አረፈ የሚለውን ጨርሶ ነው ተብሎ commentary ያልፈታው አባቶች ከሌሉ እኔ አምጥቼ አሳይሃለሁ። አንተ
እንደጀመረ ሊጨርስ አይችልም አልኩሽ እኮ። ጅማሬ ነው እንጂ መቼ ነው የሚጨርሰው?
እኮ እኔ አሳይሃለሁ አልኩህ እኮ እኔ አሳይሃለሁ፣ አምጥቼ አሳይሃለሁ።
አይ እኔ የሰዎችን ተረት ተረት አልቀበልም እኮ።
እሱ
እኔ እኮ አይምሮ ያለኝ እኮ ምንድን ነው የምታወሪው?
ጨረሰ የሚለውንም ከእናት አትቀበልም ማለት ነው።
እንደጀመረ ጨረሰ ካለኝ ሰውየውን እጨርሰዋለሁ። እኔ ለምንድን ነው ጨረሰ የሚለኝ? እንደጀመረ እኮ ነው። ጅማሬውን ጨረሰ ካለኝ እንዴ ያምሻል እንዴ? በእውነት እንደጀመረ ጨረሰ ይልሻል እንዴ? አይሆንም እኮ አይፈታም።
በላቸው።
ገባሽ? አይሆንም። አልጨረሰም እና እዚህ ጋር እግዚአብሔር አረፈ አለሽ። ምንድን ነው ማረፍና መጨረስ የት ይገናኛልና ነው? መጽሐፍ ቅዱስ የጻፉት ሰዎች ማሂ
እኮ እረፍት እረፍት እኮ ነው ማለት ጨረሰ። እኔ አላውቅም። ጨረሰ ሲል ማለት በቃ ፈጥሮ ፈጥሮ ፍጥረትን ጨረሰ እንደማለት ነው የምረዳው እንጂ ደከመ። ያ ኢምራን እኮ የተመታ ልጅ ምን እንዳሳየን ታውቃለህ? ተነፈሰ ሁሉ አለኝ። እኔ መጽሐፍ ላይ ግን ተነፈሰ የሚል አላገኘሁም። ተነፈሰ ሁሉ ብሎ አሳይቶኛል ባለፈው፣ ግን አይልም።
አይ እግዚአብሔር wine ጠጣል ብለው እስከ ጻፉ ድረስ እኔ ምንም በቃ እንትን
ምን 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 አልክ አንተ?
ይጠጣል።
የምን መጠጣት?
መጠጥ ነዋ።
ምን የሚጠጣ?
Wine አይጠጣም እንዴ እግዚአብሔር?
ኧረ በስመ አብ። እግዚአብሔር እኮ መንፈስ ነው።
አይ
በእውነትና በመንፈስ ትሰግዱለታላችሁ እኮ የሚለው ዮሐንስ 4። አንተ ምን ሆነሃል?
እሱማ እሱማ ልክ ነሽ። እግዚአብሔር በመንፈስ ነው፣ በመንፈስ ሊመለክ ይገባል ይላል። ልክ ነሽ።
አሜን።
ግን እኮ ግን ደግሞ እስራኤል ምድር ላይ 30 ምናምን ዓመት ሲመላለስ፣ መከራውን ሲበላ፣ ሲንገላታ፣ በጥፊ ሲመታ ምናምን ነበረ ካለሽ፣ አንድ ሰው እንጨት ሲያመላልስ፣ እሳት ሲያቀጣጥል፣ ቡና እንትን ሲወቅጥ ምናምን ነበረ ካለሽ ሰው እኮ ሲጨልጥም ነበረ እኮ።
አዎ እሱ ነው እኔ የማውቀው።
በነገርሽ ላይ ጠጣ አይልም? ክርስቶስ አልጠጣም እንዴ?
ምንድን ነው የሚጨልጠው እኮ እሱ? ወይኔ ወይኔ፣ ኧረ እነዚህ ልጆች ጨልለዋል።
እኮ እዚህ ጋር አለ በቃ እንደሚነቃ ሰው
Okay እሱ እኮ እኔ ነግሬሃለሁኝ ባለፈው ነገርኩህ አይደል እንዴ?
የወይን ጠጅ ጠጥቶ ድፍረት እንደሚሰማው ጀግና። ተው ተው ተው።
እኮ ነግሬሃለሁ እኮ።
ተው ተው ተው።
የወይን ጠጅ ጠጥቶ ክፈተው ክፈተው እና አንተ ናምጣው ናምጣው ወይ ምን ማፍር መሰለህ እንዴ? ግለጥ። እንኳን ይሄንን ዘዳግምን አስነብባችሁኛል።
አይደለም።
ማፍር መሰለህ እንዳትለጥ።
አርዮስን ስለምትቀበይ እኮ ነው። አሁን እኮ የአርዮስ መንገድ እየተከተል ስለሆነ ነው።
በመጨረሻውም እግዚአብሔር አምጣው። በመጨረሻውም እግዚአብሔር ጥግ አድርገህ ትንሽ የወይን ጠጅ እግዚአብሔር ነው እንዴ ታዲያ ወይን ጠጅ የጠጣው? ኢየሱስ ነው እንጂ።
ከእንቅልፍ እንደሚነሳ ሰው ተነሳ፣ የወይን ጠጅ ጠጥቶ ድፍረት እንደሚሰማው ጀግና ሆነ። እዚህ ጋር አሁን ጀግና አይደለም ብዬ ብልሽ ነው ልትይ ነው?
እስቲ ትንቢቱን አሳየኝ። የዳዊት ስንት ነው? ምንድን ነው ዳዊት? ወይኔ አምላኬ! እናንተ እዚህ ጋር አሁን ታዲያ ጠጣ ነው literally እየጠጣ ነው ወይስ በትንቢት መነጽር እየተናገረ ነው መዝሙረኛው?
እንዴ ማሂ ምን ሆነሽ ነው? በትንቢትስ ቢሆን
እና ጠጣ ይልማ ጭራሽ አንተ ደርድረህ ነው የሚጠጡትን።
ምንድን ኧረ እሱን ተይው።
ወይኔ አምላኬ፣ እንደዚህ ምን ጉድ ናቸው?
እንደሚጠጣ እኮ በክርስቶስ እኮ እየነገርኩሽ ነበር። እዚህ ጋር ምንድን ነው የሚለው?
ያ ተመልከት ልጆቹ እንዴት አድርገው እንዳስቀመጡት።
በመጨረሻም እግዚአብሔር ከእንቅልፍ እንደሚነሳ ሰው ተነሳ አለሽ። ኦ ብሎ እኮ ነው እንደዚህ ገባሽ? ከእንቅልፍ እንደሚነሳ ሰው ተነሳ።
ኧረ በስመ አብ አንተ ግን እግዚአብሔርን በጣም እያሾፍክ ነው ጌታ።
አይ እኔ ምን አገባኝ? እኔ መጽሐፉ ነው እያነበብኩ ያሉት። የወይን ጠጅ እስኪ ጠጥቶ ድፍረት እንደሚሰማው ጀግና ሆነ ይልሻል። ምን ማለት ነው?
የሚገርምህ ነገር እኔ በጣም ይሄን ነገር ይሄ ወይን ማነው ሪፖርት የሚያደርገው?
ወይ ፋሩቅ እንትን እየተደረገብህ ነው።
እኔ ላይ account ኤ ሊዘጋ ነው ባቢ።
ወይኔ ኧረ copy link አድርገው።
ምልክት እያሳየ
እናንተ ምን ሆናችሁ ነው? ቪዲዮ ትናንትና ለቅቄ ነበር አስጠፋችሁት። እሺ አልኩ። አሁን ደግሞ ሪፖርት አደረጉብኝ። ጌታ ሪፖርት አደረጉት።
አዎ ይዘጋል፣ ይዘጋል።
ኮፒ link አድርጉልኝ በጌታ።
ወገኖቹ አንቺ እውነቱን እንድታይ አይፈልጉም ማለት ነው። ይሽ ነው ወገኖቹ አሁን ዝም ብሎ ሪፖርት ያደርጉብሽ ነው። አንቺ እውነቱን እንድታይ አይፈልጉም እነዚህ ሰዎች። አሁን ዝም ብሎ
Okay ግለጠው ግለጠው። እኔ ደግሞ አየዋለሁ ይሄን ነገር ማየት ፈልጋለሁ።
እንዳትገልጥ እንዳት No, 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 No እንዴ!
አምጣው አምጣው።
ኧረ እንዴ!
ሊዘጋ
አላማሽ ማዘጋት ነው እንዴ አላማሽ?
ቲክቶክ ራሱ ይቃወማል። ባቢ አይተሃል ይሄን ነገር?
አዎ እኮ ጠጅ የሚለውን እኮ ነው አይቶ እኮ ነው። እንዳትከፍት ፋሩቅ፣ copy link አድርጉ። እግዚአብሔር ጠጅ ምንድን ነው? ጠጪ ነው በቃ ሰምተሻል። መጽሐፍ ቅዱስ መቀበል የለብሽ። መጽሐፍ ቅዱስ ከተቀበልሽ ትወቂያለሽ። የለም አልኩሽ እኮ።
ስንት ላይ ነው ንገረኝ በእናትህ፣ ስንት ላይ ነው?
አይ መዝሙረ ዳዊት ምዕራፍ 78 ቁጥር 64።
ቁጥሩን ንገር።
መዝሙረ ዳዊት ምዕራፍ 78 ቁጥር 65 ከቁጥር 64 ጀምሮ አንብቢ።
እሺ okay። ግን ማለት ነው ባቢ ይሄ ወይን ጠጅ ምናምን የሚባለው በመጽሐፍ ቅዱስ አንድ አረዳድ ተረድቻለሁ። ከዚህ በፊት በጣም እስልምናን ለመዋጋት የመንፈሳዊ ለመታጠቅ ብዬ ስልጠና ስወስድ ነበረ እና ወይን ጠጅ ወይን ጠጅ እያሉ እያስቸገሩኝ ነው፣ ምን ልመልስላቸው ብዬ ስነግራቸው ምን አሉ መሰለህ?
አይ
እፍ የጀመራቸው እንግዲህ ሰይጣናቸው ተነሳ።
እየደወለብሽ ነው። ማነው የሚደውልብሽ? ለምንድን ነው የምትደውሉላት? እናንተ እንከፎች፣ ትሎች፣ ግማታሞች ለምንድን ነው የምትደውልላት? በቃ ነቅታለች እኮ እሷ አትቀበልህም። ትርኪ ምርኪን ይዘህ ገደል ትገባለህ አንተ።
ከዛ ማለት ነው
እሺ።
የወይን ጠጅ ሲባል የድሮ እንዳሁኑ የሚጠጣ ምናምን ሳይሆን ባህላዊ መጠጥ ነው። የእስራኤላዊ ባህላዊ መጠጥ ነው፣ የሚያሰክር ምናምን ግን አይደለም አለ። ዮሐንስ 4 ላይ ኢየሱስ ክርስቶስ የመጀመሪያ miracle ኡን 3 ላይ miracle ታምራት ነው የሰራው በወይን ጠጅ ነው። የሚገርምህ ነገር
ምንድን ነው የሚያሰክር አይደለም ብሎ የሚልሽ? የሚገርምሽ ነገር አሁን እንደውም እንደሱ አይሰራም። የሚገርምሽ ነገር እንዴ ትቀልጃለሽ እንዴ? የዛኔ የምሬን እኮ ነው። የዛኔ ሲሰሩት ማለት ነው አጥወልውሎ ገደል የሚከትሽ መጠጥ ነው። በጣም እንትን ስለሆኑ ማለት ነው። በመጠጥ በእንደዚህ አይነት ነገር አይታሙም። የድሮ ሰዎች ጥበብ አላቸው እና የሚያሰክር አይደለም ምናምን ብሎ ካለሽ ውሸታም በይው። ለዛ ነው ወይን ጠጅ ወይን ጠጅ ምናምን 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 እያሉ መጽሐፍ ቅዱስ ነው የሞሉት። ገባሽ? በጣም ይወደድ ነበረ፣ ይጠጣል።
አዎ ግን አያሰክርም አሉ እኮ ማለት ምንም ጠጥተው መልካሙን ወይን ጠጅ ከወዴት አዘገየህ እየላሉ በቃ ሰዎቹ በጣም በእንትን ነው የሚጠብቁት።
አይ
ምክንያቱም መልካም የሆነ ነገር ነው እንጂ like እንደዚህ አሁን ላይ ጠጥቶ ሰው እንደሚሰክረው በጣም
እንደዛ ነው የሚልሽ። በተቀደሰ ሰላምታን ሰላም ተባባሉ ብለው ምንድን ነው ተብሎ ሲባል ከንፈር ለከንፈር መማጣጥ እንትን መደራረግ ነው እና አይ መልካሙን እንትን እንደዛ እኮ ነው የሚለው።
የምን መመጣጠጥ ነው የምትለው አንተ? እዚህ ጋር እኮ ወይኔ ኢየሱስ።
የተቀደሰ አይደለም እዚህ ጋር የተባለውም ለዛ ነው አልኩሽ እኮ። የተቀደሰ ሰላምታ ሰላም ተባባሉ የሚለው ምንድን ነው? ከንፈር ለከንፈር ነው። ገባሽ? አሁን እዚህ ይሄ የተቀደሰ በቃ ምናምን ይልሻል። ይሄ ሰዶምነትን እየደገፈ ማለት ነው። እዚህ ጋር ደግሞ መልካም መጠጥ ነው ብሎ ያለሽ ለመሽ አንተች ልጅ እብድ ነች እንዴ?
በጣም ጎበዝ፣ እሱን ያልኩህ።
ማሂ ምን ሆነች ነው? የሚደውልብሽን block አድርጊው። አይምሮሽን እንትን እየሆነ ነው። Copy link አድርጉ guys፣ live ሊዘጋ ነው እና ከተዘጋም ይዘጋ፣ ግን በቃ ትውልድ እንከፍ ነው። ምንም ለነገሩ ትውልድ አይደለም ጠጅ ምናምን የሚል ስለነበረ ነው መሰለኝ። አሁን ምንድን ነው
ምሳሌ ላይ ያለውንም አሳየን። ምሳሌ ላይ ያለውንም ያሳየን ባቢ።
ምን የሚል?
ድምጻችሁ እኮ አይሰማኝም። ባቢ መልሼ ልግባ።
እንትን ስጡት የሚለው አለ አይደለ? ለሀዘን ሰው ነው። ለምንድን ነው የወይን ጠጅ ስጡት?
አኮ እንዴ አይከፈትም። ተው ተው ተው፣ ይዘጋብናል። ከዛ እንውጣ።
አይገልጸውም ነው ነገሩ እኮ፣ በቃ አይገልጸውም። እግዚአብሔር አይደለም እዚህ ጋር ያለው፣ እግዚአብሔር አይደለም፣ ትክክል አይደለም ነው ምለው እኔ የምቃወመው። በቃ እግዚአብሔር መጽሐፍ ቅዱስ ውስጥ ያለው እግዚአብሔር እኔ ነኝ፣ እኔ ነኝ እንጂ ትክክለኛውም ሰማይና ምድርን የፈጠረ እግዚአብሔር አይደለም። እዛ ጋር ያለው ሰዎች ናቸው ያጨማለቁት ተባለ እኮ። በቃ ማመን ያለባቸው እኮ። አሁን ግግም ያለች ኦርቶዶክስ የምትባል አንድ ሸሌ የሆነች እንትን አለች፣ እምነት ማለት ነው። ምንድን ነው ያደረገችው? አንድ ወንበዴ እንትን ነበርና ታሪኩን ተርካለሁ ምናምን ብላ ቅዱስ ነው ቅዱስ ክርስቶፎር ምናምን ብላ ከአንገት በላይ ውሻ ነው ከአንገት በታች ደግሞ ሰው ነው ብላ ታሪክን ተርካ ቁጭ ታደርገዋለች። ውሸት እኮ ነው ይሄ። የለም እንደዛ የሚባል አንድ ቅዱስ የለም። ውሸት ነው። ቅዱስ ነበረ፣ ጀብድ እኮ ነው የፈጸመው ምናምን፣ ወታደሮችን አስከትሎ አሰልፎ ምናምን አደረገ፣ እንደዚህ ተደረገ። ለምንድን ነው? ሃይማኖት እኮ መሰረቱ እግዚአብሔር ከሆነ፣ ቃለ እግዚአብሔር ከሆነ በዛ ነው ሰው የምትመራው እንጂ ሌላ ትርኪ ምርኪ መጨመር የለብህም። ተጨማሪ ነው። ሲጨንቃቸው ምን አደረጉ? መጽሐፍን ሲጠፋባቸው ምን አደረጉ? ከራሳቸው እንትን አደረጉት። ከራሳቸውን ፈበረኩና ጻፉት። አምላክ ደግሞ ራሳቸውን አጸደቁት ማለት ነው። የኒቅያ ጉባኤ ከዛ በ381 ነው ከዛ ከዛ እያለ አጸደቁት ማለት ነው። ይሄ አምላክ ነው፣ አምላክ አይደለም፣ አሪዮስ የሚባል አጥፉት፣ መርዙት እንደ እየተባለ በየክፍለ ዘመኑ የአምላክ አምላክነትን እያጸደቁ ከዛ ደግሞ አልፈው አላስፈላጊ የሆኑ ተረት ተረቶችን ከተቱበት ማለት ነው። ሲጨንቃቸው ደግሞ አልተሳካም፣ እሱ ተደርጎ ራሱ አልተሳካም። ሲጨንቃቸው እዚህ ጋር መጥተው ድርሳናትና ገድላትን ፈጥረው የሰው ልጆችን በተአምር ልባቸውን ማርከን መያዝ እንችላለን በሚል ፍልስፍና፣ የወደቀ የድንቁርና ፍልስፍና፣ አላስፈላጊ የሆነ ሰዶማዊነትን ተሸክመው ፈቅደው ቁጭ አደረጉት። ይሄ ነው መጨረሻችሁ። በቃ እኔ እየነገርኳችሁ ነው። ካልወጣችሁ ልትድኑ አትችሉም። እናንተ መንገድን እናንተ በምትረዱበት መንገድ ትክክለኛውን መንገድ እስካልፈለጋችሁ ድረስ አትድኑ። በቃ የፈርዖን ጫማ ጠራጊ የሆነ ገሃነም እሳት ነው መኖሪያ። አንተ የገሃነም እሳት ሲሳይ ናችሁ እናንተ። የለም በእንደዚህ አይነት አካሄድ መንግስተ ሰማያትን እንወርሳለን ብላችሁ የምታስቡ ከሆነ ስህተት ነው። ውሸት ውሸት ነው ውሸት።
ባቢ አንዴ ቆይ፣ ፋሩቅ account እንዳይጎዳ አንዴ ወጥተህ ትንሽ ቆይተህ ተመለስ እያሉ ነው።
አዎ ይውጣ።
ቪዲዮ ነው የከፈትከው። ትንሽ ቆይተህ ይመለስ።
አዎ ይውጣ። ጥሩ።
ይመስለኛል ያዘጋብን እንትኑ ነው። እዛ ያሳያቸው የሆኑ ቦትሎች አሉ፣ እነሱ ናቸው።
አይ እግዚአብሔር የጠጣውን ጠጅ ነው። እግዚአብሔር የጠጣውን ጠጅ ነው። አሁን
በእግዚአብሔር ሰው አይባልም።
እኔ እኮ አላልኩም እኮ፣ መጽሐፍ ቅዱስ እኮ ነው። አሁንም ለምሳሌ ምጥ እንደያዛት ሴት ይጮሃል የሚለው እግዚአብሔር ትቀበይዋለሽ?
ኢሳያስ።
ትቀበይዋለሽ?
ምን ማለት የሚጮኸውን አልቀር ማለት ለህዝቡ እኮ ነው፣ ለህዝቡ ነው፣ ለህዝቡ ጮሃለሁ ሲል እኔ እንጃ።
አይደለም።
አላውቅም አላውቅም።
ከፈቀደ በራሱ ፍቃድ ከሆነ እኮ መስማት ይችላል እኮ ሳይጮህ። ገባሽ? ሳይጮህ ማለት መጮህን ለምን አስፈለገ?
ኢሳያስ ላይ እኮ መጮህ የፈለገበትማ ህዝቡን እየተጣራ ነው።
አይ እኮ አያስፈልገውም አልኩሽ እኮ። እናንተ ሰዎች ወይ አይልም፣ እንደዚህ አይልም። ስለ ፈጣሪ እኮ ነው የሚወራው። እንዴ ምንድን ነው የምታወሪው? ማሂ እንዴ አይምሮሽን ትንሽ ከፍ አድርጊ እንጂ።
ምን
ውሸት ነው። እግዚአብሔር ህዝቦችን መጥራት ከፈለገ ሳይጮህ እንዲሰሙ ያደርጋቸዋል እኮ። መጮህ አያስፈልግም እንዴ። እንጥሉ እስኪ ምንድን ነው? ሰው እኮ ነው እንደዛ የሚለው። የሰው ልጅ ባህሪ እኮ ነው። ገባሽ? የደካማዎችን ባህሪ እኮ ነው ይሄ። ሰዎችን እንዲሰሙ ጮኸ አይደለም፣ ውሸት ውሸት ነው።
የማረዳድ ሊሆን ይችላል። ኢሳያስ ኢሳያስ የተናገረበት መንገድ ሊሆን ይችላል።
ኢሳያስ እንደዛ አላለም። ውሸት ነው። ምጥ እንደያዛት ሴት አስበሽዋል? አ ብለዋል ማለት እኮ ነው። ለምንድን ነው እንደዛ የሚለው ፈጣሪ?
ምን ጌታ ሆይ ድረስ አንተ literally ለምን ትወስዳለህ?
የለም አልኩሽ እኮ ውሸት ነው።
እኮ ትንቢቱን ልትወስድ የምትችለው ወይም ደግሞ
ውሸት ነው። ትንቢቱ ውሸት ነው አልኩሽ። ውሸት ነው።
ወይኔ ልጁ፣ ወይኔ ልጁ አሁን ሲያሳይህ አንተም አብረህ ጠጣህ እንዴ?
አይጮህም።
ቆይ እንዴ!
አይደለም፣ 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 አይደለም። እግዚአብሔር ስሚ ልንገርሽ፣ ፈጣሪ ፍጡራን ማለት እኮ በጣም ደካማ እኮ ናቸው። ገባሽ? ምንም ደካማ ናቸው።
በጣም አዎ፣ እሱ ልክ ነህ፣ ትክክል።
ፍጥረተ ዓለምን በምንድን ነው የፈጠረው? ፍጥረተ ዓለምን በቃሉ ነው የፈጠረው አይደል?
በቃሉ ፈጠረ።
እኮ ሰዎችን መጣራት ሲፈልግ መጮህ አያስፈልገውም። ያልነበረ ነገር ገባሽ? በቃሉ መፍጠር የሚችልን አምላክ ገባሽ? ኃያሉ አምላክ ትልቁ አምላክ ይጮሃል። ለምን ይጮሃል ነው? የት ያሉ ህዝቦች እንዲሰሙ ነው የሚጮኸው ነው።
ፍቅር ስለሆነ እኮ ነው።
ከፈለገ ማሰም አይ እዚህ ጋር ነው ድድብና ያለው።
በምህረቱ እየጠራቸው ነው።
እቺ ነች መሳሪያ። እሺ ብዙ ሰዎችን አዎ እንዲህ እየተባለ እኮ ነው ሰው የጠፋው። ፍቅር እኮ ነው፣ እግዚአብሔር ፍቅር ነው፣ ለእኛ ሲል ተዋረደልን
እኮ እየጠራ ነዋ፣ እየጠራቸው ነው። ቆይ ምክንያቱም እነዚህ ሰዎች አልሰሙም አይደለ?
እኮ
ምጥ እንደያዘው ሴት ጮኻለሁኝ፣ ጩኼ እጣራለሁኝ ነው።
ስላልሰሙ ነው ስላልሰሙ።
በቃ እነዚህ ሰዎች አልሰሙም። አዎ አይሰሙም ነበር። ታውቂ የለ እንዴ?
እግዚአብሔር አንዴ ተናግሮ የማይሰማ ፍጡር የለም አልኩሽ እኮ እንዴ። ከተናገረ እንኳን ሰው ልጆችን ታዩና ምድር ሊገለበጥ ይችላል እኮ ከተናገረ።
እሱ ትክክል።
ስለ ፈጣሪ እየተወራ እናንተ እኮ በሰው በቃ ከሰውነት ውጡ እናንተ ሰዎች እንዴ። በእውነት የኢየሱስ ክርስቶስ አምላክነት ከባድ ተጽዕኖ የፈጠረባቸው ሰዎች ሰው ፈጣሪ ማድረግ
እሺ እኔ በቃ ምን አሰብኩ መሰለህ ባቢ፣ ዮሐንስ 4ን ብቻ ነው በቃ የምቀበለው። እግዚአብሔር መንፈስ ነው፣ በእውነትና በመንፈስ ይመለካል። በቃ እሱን ነው የምቀበለው።
እኮ እንደዛ የምትቀበይ ከሆነ አሁን እግዚአብሔር ሰውን መጥራት ሲፈልግ መጮህ አለበት?
አይታይ
ምድር ይገለበጣል እኮ ከተናገረ። ካዘዘ እኮ እንዳልነበረ ይሆናል እኮ፣ ይቀልጣል እኮ።
አዎ እውነት ነው።
ምን ማለት ነው? ስለማን ነው እያወራን ያለነው? አይምሯችንን እናሰራው እንጂ እንዴ። ስለ ፈጣሪ እየተነገረ ለምንድን ነው በሰው ልጆችን ቦታ ላይ ቁጭ የምናደርገው? ፈጣሪ ገባሽ? የሆነ ተራራ ላይ ይወጣና እናንተ ሰዎች ሆይ ይላል። እንደዛ ማለት እኮ ነው። ኧረ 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 ከባድ ነው። ፈጣሪ ነው፣ ኃያል ነው፣ መንፈስ ነው፣ ረቂቅ ነው እንዴ፣ ሚስጥር ነው። ገባሽ?
እውነት ነው።
ከባድ ነው። እኔ የሰው ልጆች ምን አይነት ድንቁርና እንዳለን ግራ ነው የሚገባኝ።
ባቢ
ወይ
በዚህ ላይ እኮ ደግሞ እንደዚህ እግዚአብሔርን እንደዚህ እንትን የሚሉት በማይሆን ነገር የሚገልጹት ጸሐፊዎቻቸው አይታወቅም አብዛኞቹ። አሁን ቅድም መዝሙር ፋሩቅ ያሳየን ራሱ መዝሙረ ዳዊት ላይሆን ይችላል። የእንትና የቆሬ ልጆች ምናምን እያለ የቆሬ ልጆች ማን ናቸው? እግዚአብሔር እንዲህ ብሎ ነው እንደሚገልጹት የቆሬ ልጆች? እና ብዙ አሁን እንትንም ላይ ዘፍጥረትም ላይ ካየ እዝራ ነው የጻፈው። እዝራ የጻፈው ነው እንደዚህ እዝራ ነው የሚለው የኦርቶዶክስ መጽሐፍ ላይ ማለት ነው። 81 አሐዱ ላይ ኦሪትን የጻፈው እዝራ ነው ይላል።
ምን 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 ምን? ኧረ ይድገመው፣ ቆይ ባቢ ይድገመው። የቆሬ ልጆች የእዝራ ልጆች እዝራ ነው የምትለው?
አይ አይደለም፣ እንደዛ አይደለም ያልኩት። ኦሪት ዘፍጥረትን የጻፈው እዝራ ነው ይላል። ኦሪት ጠፍቶ ማለት ነው። እና ቅድም ያነበብሽው ደግሞ ምናልባት የቆሬ ልጆች ከሆነ ምንድን ነው መዝሙር ላይ ማለት ነው የቆሬ ልጆች ምናምን የሚል መዝሙር አለ አይደለ? መዝሙረ ዳዊት 150 መዝሙሩ የዳዊት አይደለም፣ የተጨማመረ የተቀናነሰ የተበራረዘ ነው።
45 ላይ ራሱ አለ። 45።
የራሱ የዳዊት አይደለም። እና ማንነታቸው የማይታወቁ ሰዎች ናቸው እግዚአብሔር ላይ የሚያሾፉት በማይሆን መንገድ የሚገልጹት። እግዚአብሔር ሰካራም አይደለም። እንደ ጀግና እንደ ሰካራም ጀግና ይሆናል ጥሩ አይደለም። እንደዚህ አይነት አገላለጽ ራሱ ይደክማል፣ ምንድን ነው አረፈ ደከመው ምናምን የሚለውም ማን ነው? እዝራ ነው፣ ሙሴ አይደለም እንደዛ ብሎ የጻፈው። ስለዚህ ያው እነሱ ራሱ አይታወቅም ማንነታቸው ጸሐፊዎቹ ራሱ ማለት ነው። ቀጥል ቀጥል ባቢ።
ከጸሐፊዎች ጋር እኔ ምን ጉዳይ አለኝ? ምን ጉዳይ አለኝ?
እና ማንም የጻፈውን ትቀበያለሽ?
እንዴ? የቆሬ ልጆች ቆይ ቆይ፣ እኔ የሚገርም ነገር clear ነው መጽሐፍ ቅዱስ በጣም clear መሆኑን የምታውቀው ነገር ጸሐፊዎቹ እዛው ላይ ተደርድረዋል።
እኔ እኔ ጽፌ ልስጥሽ?
አሁን አምስቱን መጽሐፎች ማን ጻፈ ብለህ ስትል ሙሴ እዛው እዛው ላይ ተቀምጦልሃል። ስለዚህ ከዛ ውጭ ምን
የለም ሙሴ አይደለም። ላሳይሻ ቆይ ላሳይሻ ቆይ ማሂ እንትን ማን ነው ራሱ ቆይ ሙሴ እንዳልጻፈው ላሳይሽ
ቆይ ቆይ የቆሬ ልጆች ደግሞ ብለህ መጣ። የቆሬ ልጆች መዝሙር ነበር የሚዘምሩት።
እኮ ማን ናቸው እግዚአብሔር እንደዚህ ብሎ የሚገልጹት? ይህ ነብይ ናቸው? አምላክ የመረጣቸው ናቸው ወይስ ምንድን ናቸው? አምላክ እንደሰካረ ምናምን ብለው የሚገልጹት?
መሰገን ነው 53 ላይ ራሱ።
የዮሐንስ ወንጌል 2:1 ላይ ምንድን ነው የሚለው? እስኪ ዝም ብለን ትንሽ እናንብብና እኔ እና አንቺ ማሂ ማለት ነው። እስከ ትንሽ ዝም ብለን አንቺ ትተረጉሚዋለሽ፣ እኔ አነባለሁ፣ አንቺ ትርጉሙ ለአንቺ።
በጣም ደስ ይለኛል በእውነት ሂድበት እስኪ።
እሺ።
በሶስተኛውም ቀን በገሊላ ቃና ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴትዮ፣ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት ድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ምሉአቸው አላቸው። እስከ አፋቸውም መሏቸው። ምሉአቸው አላቸው። እስከ አፋቸውም መሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አሏቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስከ አሁን አቆይተሃል አለው። ምን ማለት ነው? እየተረጎምሽ ማሂ። ማሂ።
ምንም ወይዬ የሚገርምህ ነገር በጣም ወደው ታሪክ ስለሆነ እኔ ብሆንስ እዛ ቦታ ብዬ እያሰብኩኝ ነበር።
አይ የዛኔ ምን አልሽ ቅድም?
እና ትርጉሙ
የዛኔ ሲሰራ የነበረ የወይን ጠጅ የሚያሰክር አይደለም ስትይ ነበረ።
ሰክርም
ስካር የሚለውን እዚህ ጋር የመጣው ለምንድን ነው?
ምን አውቃለሁ እኔ አያሰክርም ብሎ ካሌብን ምናምን አስረድተውኛል። እዚህ ጋር የምታውቋቸው ሰዎች አያሰክርም አሉ። እኔ አብሬ ነበርኩ እንዴ? ምን አውቃለሁ እንዴ?
አይ እኔ ለዚህ ነው በራሳችን ፍልስፍና ከሆነ የምናወራው ከባድ ነው።
አያሰክርም አሉኝ፣ አያሰክርም አልኩ።
መጽሐፍ ቅዱስ አንብበን ተረድተን ከሆነ ደግሞ መልካም ነው። ገባሽ? በፍልስፍናችንማ ከሆነ አዎ በቃ ኢየሱስ ክርስቶስ በእኛ ፍላጎት ከሆነ ምንድን ነው አሁን መሰለሽ፣ አሁን እኮ ሰዎች እኮ ራሳቸው እኮ ነው ያጸደቁት። እግዚአብሔር አምላክ ስጋ ለብሶ ለእኛ ሲል ወርዶ ተዋርዶ ዝቅ ብሎ ደሙን አፍስሶ አጥንቱን ከስክሶ ነው ያዳነን፣ ከውርስ ኃጢአት አዳነን፣ አዳም በሰራው ኃጢአት ይልሻል። ማሳመን እችላለሁ። እኔም እንደዚህ ብዬ እየሰከስኩ እኮ ማሳመን እኮ እችላለሁ። ቀላል ነው። ትርክት ከሆነ ቀላል ነው እኮ ማሳመን ይቻላል። የሰው ልጆችን ልብ መጥባት ይቻላል እኮ፣ መማረክ ይቻላል እኮ። ውሸት ነው ግን መርምረን ካየነው መርምሮ አይደል የሚለው።
ሰከሩ ሲል ግን በቃ ሰከሩ አይደለ? እነዛ አሁን የሰርግ ላይ የታደሙ ሰዎች ሰከሩ።
እኔ እንጃ ከወዴት እንደመጣ አላወቅም። ከጨለጠ በኋላ ከወዴት እንደመጣ አይምሮ ተነነ በነነ መሰለኝ አላወቅም ተባለ። ምን አውቃለሁ እኔ።
ከዛ ሰከሩ።
ሳይሰክር ነው እንዴ ታዲያ የመጣበትን የረሳው ሰውየው?
ታዲያ ጳውሎስ ለምንድን ነው በመንፈስ ቅዱስ ስከሩ እንጂ በወይን ጠጅ አትስከሩ ያለን? እኛ አሁን አገልጋዮች በመንፈስ ቅዱስ እንሰክራለን ብለን church ውስጥ ያዙኝ ልቀቁኝ ነው የምንለው።
አይ ጳውሎስ ሰው ብለሽ ነው? ጳውሎስ ውሸታም ነው። ተይ ዝም በይ።
ማለት
ጳውሎስ አስመሳይ ነው።
አይ በቃ እሺ፣ እዚህ ጋር ወራጅ አለ። ለማንኛውም እሺ፣ ሂድበት ወደ ወይን ጠጅ ተመለስ።
እኔ እንደዛ ብዬ ነው የማምነው። እኔ ጳውሎስ እኔ ሰው ብዬ ዓለምን ያጀዘበ ያደደበ ሰው ስለሆነ የክርስቶስም ተቃዋሚ እኮ ነው።
ማለት
በነገርሽ ላይ እንደዛ ብዬ ነው የማምነው እኔ እኮ ጳውሎስ
ምን አደረገ? በነገራችን ላይ ጳውሎስ ማለት በጣም ጎበዝ ጀግና የሆነ ሰው ነው። እኔ በጣም ነው የምወደው።
ምን ክርስቶስን ሲያሳድድ የነበረ አስመሳይ ሰው ከዛ በኋላ ታሪኩን እንትን ለማድረግ በራሱ መንገድ ታሪክን የጻፈ ሰው ምን ብሎ
ታሪኩ ግን አይናገርም። Okay ይሁን። እኔ አሁን በጣም የሚይዘኝ ነገር ማሂ ምንድነው አንቺ ክርስቶስ እንዳትክጂ ያደረገሽ ነገር ብትለኝ የጳውሎስ ታሪክ ነው። ጳውሎስ እያሳደደ እያሳደደ በኋላ ላይ ምን ይላል? የክርስቶስ እስረኛ ሁኜ ቁጭ አልኩኝ። እኔ የክርስቶስ እስረኛ
ለማስመሰል ነዋ፣ ለማስመሰል ነዋ። ታዲያ ክርስቶስ ሲያስተምረው የነበረው ትምህርት ነው ሲያስተምር የነበረው ጳውሎስ እ
እንዴ የምን ማስመሰል ነው እኮ እሱ እኮ ሲያሳድድ ሐዋርያ ስራ ላይ ሲያሳድድ ነበር።
አይደለም እኮ ጠየቅኩሽ እኮ ክርስቶስ ቆይ እሱ ሌላ ነገር ነው። ታዲያ ክርስቶስ ሲያስተምረው የነበረው ትምህርት ነው ያስተማረው ጳውሎስ?
ኢየሱስ ተገለጠለታ።
እንደዛ የሚባል ነገር የለም።
ባይሆን
ተገለጠለት ሀሳብን ቀይሮ እኮ ሌላ ነገር ሊገልጥለት አይችልም እኮ፣ ውሸት ነው። ይሄ ትርክት ነው።
ምን አለ መሰለ ባቢ፣ አሁን አንተ ማለት የሆነ አዳዲስ አሁን ባለንበት generation አለ፣ ያለፈው ጊዜ አለ። እንደ ጊዜውና እንደ ወቅቱ ነው እያስተማረ የነበረው ጳውሎስ።
ምን? አይ
ስለዚህ ኢየሱስ ክርስቶስ ጊዜ አለ። ታዲያ ምንድን ነው ምናምን እያየህ እንጂ አንዳንድ ጊዜ ልብን ሰፋ አድርገህ ለማየት ሞክር።
ኧረ እንደዛ የሚባል
ባናምንበትም አንዳንድ ነገር አሁን እኔ እስልምናን አላምንበትም፣ ግን አሁን አሁን ለመረዳት እየሞከርኩ ነው።
ስለዚህ Okay እሺ እንደዛ ከሆነ እኮ ልንገርሻ በክርስቶስና በጳውሎስ መካከል ስንት እንትን አለ?
በግድ ማለት ነው፣ በግድ።
የስንት ዓመት ልዩነት አላቸው?
I don't know፣ እሱን አላውቅም። ብቻ ነው ተገለጠ ሲል ነው ሐዋርያ ስራ ላይ
ውሰጂ፣ 500 ልስጥሽ እኮ፣ 500 ውሰጂ፣ ችግር የለውም።
እሺ።
1000 ልስጥሽ፣ 1000 ላድርግልሽ ለአንቺ ብዬ። ከ1000 ዓመት በፊት የነበረ አስተምሮ አይ ከ1000 ዓመት በኋላ የዛኔ የነበሩ ሰዎች ቢማሩበትና ቢመሩበት ትክክል አይሆንም ብለን ካል ጳውሎስ ያስተማረበትና የመራበት እኛን አይመለከተንም ማለት ነው። 1000 ዓመት ቆይተናላ። እንደዛ ከሆነ እንዴት እንቀበለው? ስለዚህ ሌላ ትምህርት ያስፈልገናል ማለት ነው እኛ እንደዛ ከሆነ።
No፣ ቃሉ ራሱ ሆኖ ማስተካከል ነው ማለት በመጣበት መንገዱ ያስተምራል። ጳውሎስ በሄደበት መንገድ ባለበት generation ሊያስተምር ይችላል።
አይ እንደዛ የሚባል ነገር የለም እኮ። ባለ ያ ያለፈ ያስተማሩበትን አስተምሮ ትክክል አይደለም አልሽ አንቺ። ለምሳሌ እንዴ ትውልድ እኮ አንድ አይደለም፣ generation ኑ ስላለፈ አዲስ ትውልድ ነው የመጣው፣ ስለዚህ ሌላ አስተምሮ ያስፈልገዋል አልሽ። ስለዚህ እንደዛ ከሆነ እኛም ደግሞ ከ2000 ዓመት በኋላ የመጣን ሰዎች ሌላ ትምህርት ያስፈልገናል ማለት ነው። የሚገለጥለት ሰው ከመካከላችን እያስፈለገ ነው ማለት ነው።
ወይኔ ጉዴ፣ እንደሱ አይደለም እንዴ!
ኧረ ወይኔ!
በየጊዜው ሊታደስ ነው እንዴ? መታወቂያ አደረከው እንዴ ወይስ ፓስፖርት ምናምን?
አንቺ እኮ ነሽ ያልሽው፣ እኔ እኮ አይደለሁም። እኔ እኮ እንደዛ አላልኩም። አስተምህሮቱ መቀየር የለበትም ብዬ ስል አይ አይደለም እኮ generation ኑ ሌላ ትውልድ ሌላ ክፍለ ዘመን ነው አልሽ፣ ሌላ ዘመን ሌላ ዓመት ነው አልሽ። እንደዛ ከሆነማ ከ2000 ዓመት በኋላ ያለን ትውልዶች ሌላ ትምህርት
ጳውሎስ በተነሳበት መንገድ አሁን ክርስቶስ ኢየሱስ ተገለጠልኝ። ለምሳሌ እነ ጴጥሮስን ሲገስጻቸው ያለሁኝ አንድ ቦታ ይሄ እኮ እሱ ነው። ምክንያቱም ጳውሎስ አሁን እነ ጴጥሮስን ሲቆጣቸው ጓ ሲልባቸው ምናምን አይቻለሁኝ ብዙ ቦታዎች ላይ። ስለዚህ ይሄ ሰውዬ የተነሳበት የራሱ የሆነ እግዚአብሔር ያሳየው የራሱ የሆነ እንትን አለ፣ ሂደት አለ። ገባህ? ያለማመደው በእስር ቤት በምናምን የተለማመደበት መንገድ አለ። ገብቶሃል? እና ደግሞ በብዛት ካየ መልእክታቶች ነው የሚጽፈው፣ ደብዳቤ ነው የሚጽፈው፣ ለአህዛብ ነው የተሰጠው። መገረዝ አያድንም ጥቅም የለውም ይላል። እነ ጴጥሮስ ጋር ደግሞ ይሄ ነገር በጣም ችግር ነው።
እና ለምንድን ነው የተቃወመው?
አያድንማ መገረዝ አለመገረዝ ጽድቅ አይሆንም።
ለምንድን ማን ነው ተቃዋሚ ያለው?
ስለማይጠቅም እኮ ነው የተቃወመው። አይጠቅምም ነው እኮ። ማን እንዳለው ማን እኔ አላውቅም እንዴ አይጠቅምም ብሎ ነው እሱ።
ማን ያለው እንደዛ እኮ ነው እንዴ? እንደዛ ነዋ። የራሱ empire ሲገነባ የነበረ አንድ ወንበዴ ሰው እኮ ነው ጳውሎስ። ከዛ በኋላ ደግሞ ስንት ቢሊዮን ገገማ ተከታይ ያፈራ ሰው ነው። እኔ አደንቀዋለሁ። በነገርሽ ላይ ጳውሎስ አድናቂው ነኝ፣ ልከተለው ግን አልችልም። እንዴ ትውልድን ያደደበ ሰው እኮ ነው። ለምን እከተለዋለሁ? እኔ ግን አደንቀዋለሁ። እንደዚህ አይነት ችሎታ ካለ አስፈላጊ ነው። ገባሽ? ይሄ ችሎታ ነው። እና መልእክቴ ምንድን ነው? መጽሐፍ ቅዱስን አንብቡ። ወደዳችሁም ጠላችሁም ግን መጽሐፍ ቅዱስን ማመን የእግዚአብሔርን ትልቅነት መካድ ነው። ወይ ፈትሹት። አዎ እንደዛ ብዬ ነው እኔ እንትን የምለው። ያም ሆነ ይህ ግን መጽሐፍ ቅዱስ ትውልድ ወደ መጽሐፍ ቅዱስ መመለስ አለበት አሉ አንድ አባት። በቃ መጽሐፍ ቅዱስን እየተሰበከ እየተማሩ ስላልሆነ ሌላውን ነገር እንተወውና ትውልዱ መጽሐፍ ቅዱስን ይማር አሉ። ስንናገር ሰምቶ ነው እሱ ራሱ እንደዛ ብሎ ያለው አንድ ሰውዬ ወጥቶ ማለት ነው። ብቻ ግን መልካም ነው እንደዛ ማለት
እሺ መልካም ጊዜ። ልተኛ ነው። ባሌ መጥቷል። Bye bye። ብዙ ማውራት አልችልም። Bye bye። ቻው።
ማን ነው ደግሞ ባልሽ?
መልካም ጊዜ። በቃ ወደዛ እንዴ።
ባልሽ ማን ነው? እ?
ከፈለጋችሁ እናንተ መጠጣት ትችላላችሁ፣ ጠጡት። እኔ የማመልከው እግዚአብሔር ግን ምንም መጠጥ ምናምን የሚባል ነገር አያውቅም። By the way።
ምንድን ነው የምንጠጣው?
እና በነገራችን ጳውሎስን በጣም ነው የምወደው። በጳውሎስ ሁኔታ ማለት ነው አንድ ቀን አውራሃለሁ። የምር በጣም ነው የምትወደው። እንደኔ በጣም ፍቅሩን ልብህ ላይ ነው የሚተክለው። ከዛ በቃ ጳውሎስ ጳውሎስ ስትል ነው
ማሂ እኔ እኮ ልንገርሽ ማሂ፣ እኔ እኮ አንብቤያለሁ እኮ ዝም ብዬ ከመሬት አይደለም አልነግርሽም አልነግርሽም።
ኧረ አሁን ጊዜ የለኝም፣ ልወጣ ነው ልወጣ ነው። ሌላ ጊዜ ያዘው ያዘው።
እኔ ከመሬት ተነስቼ አይደለም እንደዚህ የምለው ለማለት ፈልጌ ነው። አዎ ምንም ማላውቅ አድርጋችሁ የምታስቡኝ ከሆነ ስህተት ነው። ብዙ አንብቤያለሁ እኔ ማለት በቂ ነው እያልኩ አይደለም። የማላውቀው ነገር ብዙ አለ። ደደብ ነኝ፣ አላውቅም። በማንበብ ደረጃ ከሆነ ግን ብዙ አንብቤያለሁ። ገባሽ?
ባቢ ሰላም ማሂ ሳትወጣ ነው። ጳውሎስ ለምንድን ነው የቤተ ክርስቲያን
እወጣለሁ አለች።
ሳድዬ ሳድዬ፣ በመጀመሪያ ደረጃ እኔ ከአንቺ ጋር አላወራም። የኔ ውድ በጣም ስላስቀየምሽኝ ብዙ ጊዜ ከአንቺ ጋር እንደማላወራ ነግሬሻለሁ። አመሰግናለሁ። Thank you።
ሲጀመር ተገናኝተን
የማከብራቸው ሙስሊሞች አሉ፣ ግን ከአንቺ ጋር አላወራም። በቃ ጨርሻለሁ።
ለምን ማሂ ለምን ምንድን ነው የተፈጠረው ችግር?
እኔ አላወራም ባቢ፣ በቃ ልተኛ ነው በመሰረቱ። መልካም ጊዜ።
አይ
ሚሊዮን ፕሮቴስታንቶች አሁንም አልነቁም እኮ።
በገድላትና በተአምራቶችን እንትን ብላ የምትዋረድ ወራዳ እንትን ነች። ይበሏት። እኔ ፕሮቴስታንቶችን ደግፋቸዋለሁ በዚህ በቃ ትርጉም የለውማ። ድርሳናትና ገድላትን ሶዶም ተሸክሞ እኔ ሃይማኖት ነኝ ይለኛል እና ይቀጠቅጧታል። እየተነሱ ፕሮቴስታንቶች እነሱ ኦርቶዶክስ ላይ ነው የሚበረቱት። ማንም እየተነሳ ይቀጠቅጣታል፣ ሙድ ይይዛሉ። መቀጥቀጥ አለባቸው። ራሱ ምንም አትጠቅምም። ኦርቶዶክስ አይጠቅምም። ኦርቶዶክስነት የትውልድ ቁስል ነው፣ ቁስል ነው። እዛ ጋር መንፈስ ሊረካ አይችልም። መልስ የለም፣ ራሱ ምንም መልስ የለም። እኔ እኮ ምንድን ነኝ? እኔ እኮ ምንድን ነው ኦርቶዶክስ ነኝ